ከልለህ በምሕረት አበቃኸን ለአዲሱ ዓመት። ከልለህ በምሕረት አበቃኸን ለአዲሱ ዓመት። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። አልፈናል ተሻግረናል፣ አዲሱ ዘመን ባንተ።
ውድ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን፣ እግዚአብሔር አምላክ ዘመናትን አሻግሮ ወራትን በወራት ተክቶ ቀናትን በቀናት አሰልፎ ለዚህ ለዛሬው የ2018 ዓ.ም አዲስ ዓመት በሰላም አድርሶናል። እኛም ይህን አዲስ ዓመት ከእናንተ ከውድ ተመልካቾቻችን ጋር ለማክበር ከአዲስ አበባ በርካታ ኪሎ ሜትሮችን ርቀን በመጓዝ በሐረር አገረ ስብከት ድሬዳዋ ከተማ ቅዱስ አውግስጢኖስ ቤተክርስቲያን እንገኛለን። በዛሬው የበዓል ቆይታችን ስለ አዲስ ዓመት መንፈሳዊ አንድምታ እንዲሁም ከአጠገቤ ከምታያቸው ከቅዱስ አውግስጢኖስ ቤተክርስቲያን ወጣት መዘምራን ጋር ቆይታ የምናደርግ ይሆናል። ፕሮግራሙን እየመራን እኔ ኢዮብ ትሬዛና ባልደረቤ ቤተልሔም ኪዳኔ አብረናችሁ የምንቆይ ይሆናል። እንዲሁም የአዲስ ዓመትን መንፈሳዊ አንድምታ እያጫወቱን የቅዱስ አውግስጢኖስ ቤተክርስቲያን ቆሞስ ክቡር አባ ገብረ ሚካኤል ጎይቶም አብረውን የሚቆይ ይሆናል። በድጋሚ እንኳን ለ2018 ዓ.ም አዲስ ዓመት በሰላም አደረሳችሁ።
በድጋሚ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ የተወደዳችሁ ተመልካቾቻችን። ቀደም ሲል እንግዲህ ባልደረባዬ ኢዮብ ትሬዛ እንዳለው ከአዲስ አበባ ተጉዘን እዚህ ድሬዳዋ ከተማ ላይ ከትመን በቅዱስ አጎስጢኖስ ቁምስና እንገኛለን። ከቁምስናው ቆሞስ ከክቡር አባ ገብረ ሚካኤል እንደዚሁም ደግሞ ከወጣት ዘማሪያን ጋር ነው ጥሩ የበዓል ጨዋታ የምናከናውነው። እናንተም እንግዲህ የተወደዳችሁ ተመልካቾቻችን ከኛ ጋር ሆናችሁ ይህንን ልዩ የበዓል ዝግጅት እንድትታደሙ በአክብሮት እንጋብዛለን።
እሺ እንግዲህ አመሰግናለሁ ቤተልሔም። እንግዲህ ቀጥታ ወደ በዓል መሰናዷችን ከመሄዳችን በፊት እንግዲህ ካቶሊክ ሁሉንም ነገር ሲጀምር በጸሎት ነውና ክቡር አባ ገብረ ሚካኤል ጎይቶም እንግዲህ ጸሎት እንዲያደርጉልን በዚህ አጋጣሚ ለመጠየቅ እፈልጋለሁ።
መልካም፣ እንግዲህ ከጸሎት በኋላ ቀጥለ ደግሞ ልዩ እንግዲህ በዓልን በማስመልከት የተዘጋጀ ድፎ ዳቦ አለ። እሱን ክቡር አባታችን ይባርኩልናል። ከዚያ በኋላ ወደ በዓል ጨዋታችን ነው የምንሄደው። መልካም በዓል።
ቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ ስለ ስጦታዎች ሁሉ እናመሰግንሃለን። የዘመናት ሁሉ ባለቤት አንተ ፈጣሪ አምላካችን ስለሰጠህን ጊዜና ሁኔታ እድሜ ከልብ እናመሰግንሃለን። እንዲሁ ትናንትናን አሳልፈን ዛሬ እንድናይ ፍቃድ ስለሆነ ለ2018 ዓመተ ምህረት እንድንበቃ ስላበቃህን ክብርና ምስጋና ላንተ ይሁን። አዲስ ዓመታችን ባርክ ቀድስ። አንተ የሁሉ ነገር ሁሉ ባለቤት ነህና ሕይወታችን ባርከ ቀድሰ በጸጋህ እንድትመራን ስንል እንበል። በሰማያት የምትኖር አባታችን ሆይ መንግስት ይምጣ፣ ፍቃድ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን፣ መንግስት ኃይልና ክብር ለዘላለም ያንተ ነውና። ጸጋን የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስተ ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን።
አሁንም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ በቃል ኃይል ሁሉን ትባርካለህ፣ ሁሉን ትቀድሳለህና ይህንን የአውደ ዓመት ጸበል ጻዲቅ እንድትባርክ እንድትቀድስ እኛ ልጆችህንም ከክፉ ሁሉ እንድጠብቀን በልጅህ በጌታችን በኢየሱስ ክርስቶስ እንለምንሃለን። ሁሉን የሚችል እግዚአብሔር አብ ወልድ መንፈስ ቅዱስ ይባርክና ይቀድስ።
ቸርነትህ ዓመታትን ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
ክቡር አባ ገብረ ሚካኤልን እጅግ አድርገን እናመሰግናለን ፕሮግራማችንን በጸሎት ስላስጀመሩ።
እሺ እንግዲህ ክቡር አባ ገብረ ሚካኤል፣ እንግዲህ አዲስ ዓመትን ስንጀምር ድፎን እንባርካለን፣ ድፎን እንቆርሳለን። ከዚህ በተጨማሪ ደግሞ እንዲሁ ዳመራ እናከብራለን፣ ችቦ እናበራለን። ምናልባት ከዚህ ጋር በተገናኘ አዲስ ዓመት መጽሐፍ ቅዱሳዊ አንድምታው ምንድን ነው? ከዓለማዊ በተጨማሪ መጽሐፍ ቅዱሳዊ አንድምታው ምን ይመስላል? እንዲሁ ችቦስ ምንን ያመለክታል የሚለውን እስቲ ትንሽ ቢያዋዩን።
በመጀመሪያ ደረጃ ለመላው ካቶሊካውያን ክርስቲያኖች በሙሉ እንኳን ለ2018 ዓመተ ምህረት አውደ ዓመት በሰላም አደረሳችሁ አደረሰን። በመቀጠልም እናንተ ሰላም ካቶሊክ ቴሌቪዥን ከሩቅ ከአዲስ አበባ ምናልባት ከ500 ኪሎ ሜትር በላይ ተጉዛችሁ ከኛ ጋር አውደ ዓመትን ለማክበር እዚህ ስለተገኛችሁ በቁምስናው ስምና በሀገረ ስብከቱም ስም ላመሰግን እወዳለሁ። እንግዲህ ስለ አዲስ ዓመት ስንወያይ መጽሐፍ ቅዱሳዊ ይዘቱን ስናይ የአዲስ ዓመት ወይም ደግሞ የአውደ ዓመት መጽሐፍ ቅዱሳዊ እይታ ከፍ ያለ ነው ሚስጥሩ። መጽሐፈ መክብብ በምዕራፍ 3 ለሁሉ ዘመን አለው ይላል። ከሰማይ በታች ለሆነ ሁሉ አዲስ የሆነ ጊዜ አለው ይላል። ያ ማለት ምን ማለት ነው? አዲስ ዓመት አውደ ዓመት ስንጀምር የራሱ የሆነ ለእግዚአብሔር የተሰጠ ጊዜ እንደሆነ ሲያመለክት መክብብ በዚህ መንገድ ይናገራል። ታዲያ ይህ አዲስ ዓመት በመጽሐፍ ቅዱስ ውስጥ በተደጋጋሚ ብዙ ጊዜ ተጽፎ እናገኛለን፣ ሲነገርም እናገኛለን። ለዚህም ነው ምናልባት ሐዋርያው ጳውሎስ በሁለተኛ ቆሮንጦስ መልእክቱ ምዕራፍ 5 ላይ እንደዚህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አዲስ ፍጥረት ነው፣ አሮጌው ፍጥረት አልፏል፣ እነሆ ሁሉም አዲስ ሆኗል በማለት ስለ አዲስ ማንነት፣ ስለ መታደስ ወይም ደግሞ ራስን አዲስ እድሜ ስለመስጠት ይናገራል። ታዲያ አዲስ ዓመት ብላ ቤተክርስቲያን በመጽሐፍ ቅዱስ የምናገኘው የመለወጥ፣ እንደገና የመታደስ፣ እንደገና ሕይወት የማግኘት፣ እንደገና ደግሞ የመኖር እድል ክርስቲያናዊ ሕይወት ጉዞን ማስቀጠያ እንደሆነ ታስተምራለች ቤተክርስቲያን፣ መጽሐፍ ቅዱስም ይነግረናል። ታዲያ በዚህ አዲስ ዓመት ያለፈውን በምስጋና እንዲሁም ደግሞ የወደፊቱን ደግሞ በተስፋ የምንጠብቅበት ዕለት ነው። የምናይበት ቀን ነው። የምንጎበኝበት ቀን ነው። በዚህ ዕለት ሳታቋርጡ ጸልዩ፣ በሁሉ ነገር አመስግኑ እንዳለ ሐዋርያው ጳውሎስ እኛም ሳናቋርጥ ጸልየን ዛሬ ላይ ላደረሰን አምላክ አልፎም ደግሞ ለነገ እንድናይ ፍቃዱ ለሆነ አምላክ በምስጋና የምንኖረው ሕይወት ነው። ታዲያ በዚህ መንገድ ነው አዲስ ዓመት የኛ የክርስቲያኖች ወይም ደግሞ ለሰው ልጆች በሙሉ የተሰጠ እድል እንደሆነ ይናገራል። ታዲያ ይህንን ነው እግዚአብሔርን ለሚወዱት እንደ እሱም በስሙ ለተጠሩት በሐሳቡ ለተጠሩት ሁሉ ነገር ሁሉ ለበጎ እንዲደረግ እናውቃለን እያለ ሐዋርያው ጳውሎስ ለአዲስ ዓመት አዲስ ውሳኔ እንዲሁም ደግሞ ቁርጥ ውሳኔ የምናደርግበት የበለጠ ደግሞ በእምነት የምናድግበት እንዲሁም ደግሞ በጸሎት በልግስና ጥልቅ ግንኙነት ከእግዚአብሔር ጋር በማድረግ የምንፈጽምበት ዕለት ጊዜ እንደሆነ ይናገራል። ባለፈው ዓመት ዘመነ ማቴዎስን አሳልፈናል። አሁን ደግሞ ዘመነ ማርቆስን እንጀምራለን። ታዲያ እነዚህ ሁሉ የሚያሳዩን ይሄ ነው። ክርስቲያኖች በአዲስ ዓመት በአዲስ ዘመን የሚቀየረው መቁጠሪያ ካሌንደሩ ወይም ደግሞ የዘመን መቁጠሪያ አይደለም። የምንቀየረው እኛ ነን። ዘመን እንግዲህ እኛ ነን። እኛ ስንኖር ነው ዘመን ለእኛ ነው የተፈጠረው። እኛ እንድንቆጥርበት ነው እንጂ እሱ እንዲመራን አለም። ስለዚህ እኛ ስለ ዘመን አዲስ ዓመት ስንዘጋጅ ወይም ስናከብር የዘመን መቁጠሪያ መቀየር ብቻ ሳይሆን ራስን የጊዜ ባለቤት ለሆነው ለእግዚአብሔር ማስገዛት፣ ራስን አሳልፎ መስጠት እንደሆነ በመጽሐፍ ቅዱስ በብዙ መንገድ ተገልጾ እናገኛለን።
መልካም ጥሩ አባታችን እንግዲህ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። ደስ በሚል ሁኔታ መንፈሳዊ ዳራውን ነግረውናል። አሁን ደግሞ ቀደም ሲል እርሶም እንዳነሱት ምናልባት አሁን ያለፍነው ዘመን ዘመነ ማቴዎስን ተሻግረን ወደ ዘመነ ማርቆስ መተናል። መንፈሳዊ ትርጓሜው ምን ይሆን? በአራቱ ወንጌላውያን የተሰየመበት ምክንያት ምንድን ነው? እሱን ብንመለከት።
አመሰግናለሁ። እንግዲህ በመጽሐፍ ቅዱስ ውስጥ እንደምናውቀው ወንጌል አንድ ነው፣ ጸሐፊዎቹ አራት ናቸው። ወንጌልን በአራት እይታ የታየበት መነጽር ስለሆነ ወንጌላዊ ማቴዎስ፣ ማርቆስ እና ሉቃስና ዮሐንስ ብለን ከፋፍለን በአራት ወንጌላውያን ስም አንድ ወንጌል የምስራቹን ቃል እንሰማለን፣ እንሰብካለን። ታዲያ ዘመንም በእነዚህ ወንጌላውያን ይመሰላል። እንግዲህ ከዛ በፊት ምናልባት እነዚህ የአዲስ ዓመት ምልክቶች የመጀመሪያው እሳት ነው፣ ወይም ደግሞ ችቦ ነው። በአዲስ ዓመት ችቦ ይበራል፣ እሳት ይበራል። ይህ የሚያመለክተው ብዙ ጊዜ በመጽሐፍ ቅዱሳችን እንደምናውቀው እሳት በእግዚአብሔር ይመሰላል፣ በመንፈስ ቅዱስ ይመሰላል። በብሉይ ኪዳን እግዚአብሔር አምላካችን ሙሴን በሚቃጠል ቁጥቋጦ ነበር ያናገረው። ማለትም የእግዚአብሔር ሕልውና የእግዚአብሔር መገለጫ እሳት እንደሆነ ሲነግረን በሚቃጠል ቁጥቋጦ ውስጥ ሙሴን ሲያናግረው ወይም ደግሞ ለሙሴ ትእዛዝ ሲሰጠው እናገኛለን። ይህ እሳት መልሶ ደግሞ ሕዝበ እስራኤልን በምሽት በእሳት አምድ ሆኖ ይመራቸው ነበር። ይህም የሚያመለክተው ራሱ እሳት እግዚአብሔር እንደሆነ ሲያመለክተን ይመራቸው ነበረ። በተመሳሳይ እንግዲህ በአዲስ ዓመት ይህንን እሳት፣ ይህንን ብርሃን፣ ይህንን ችቦ ስንለኩስ ጨለማን ስለማሸነፍ ምልክት ይሰጣል፣ ትምህርት ይሰጠናል። ያ ያሸነፈው ደግሞ እግዚአብሔር ነው፣ ክርስቶስ ነው። ስለዚህ ስለሚመጣው አዲስ ዓመት ተስፋ ሲነግረን፣ ምክንያቱም ተስፋ በብርሃን ይመሰላልና በአዲስ ዓመት ምሽት ብርሃን፣ ችቦ፣ እሳት ይለኮሳል። ታዲያ ይህ እሳት መንፈስ ቅዱስ ነውና ያንጻል፣ ያንጻል። እዚህ አሮጌውን ሕይወት ጥለን የኃጢአት ሕይወቶቻችንን አሳልፈን ወደ አዲስ ማንነት የምንሻገርበት ስለሆነ በዚህ እሳት እኛ እንድንታነጽና እንዲሁም ደግሞ እንድንነጻ በዚህ መልክ በአዲስ ልብ እንድንነሳሳ ይህንን ብርሃን እናበራለን። ከዚሁ ጋር በተያያዘ እንዳልኳችሁ እሳት በመንፈስ ቅዱስ ይመሰላልና እውነተኛ የሚያነጻና የሚቀድስ የሚያድስ ስለሆነ ይህንን መንፈስ ቅዱስን እንቀበላለን። ስለዚህ ከታሪካዊው ወይም ደግሞ ቃል በቃል ሲነገር ከሚመጣው ትውፊት በተጨማሪ መጽሐፍ ቅዱሳዊ አንድምታ አለው፣ ይዘት አለው፣ መሰረት አለው። ስለዚህ እሳት ራሱ እግዚአብሔር ነው። ስለዚህ በአጠቃላይ እሳት ክርስቶስን ይመሰላል፣ ይወክላል። እዚህ እውነተኛው የዓለም ብርሃን ዮሐንስ ወንጌል በምዕራፍ 8 ላይ የሚናገረው ይሄ ነው። እውነተኛው የዓለም ብርሃን ክርስቶስ ወደ ዓለም እንደመጣ ሲናገር እሱ ክርስቶስን ነው የምንቀበለው። ያ የምናበራው ችቦ እሳት መንፈስ ቅዱስ ክርስቶስን በልባችን እንድንቀበለውና ይህ ክርስቶስ ደግሞ ሕያው ብርሃናችን ሆኖ ወደ እያንዳንዳችን ሕይወት እንዲመጣ ከዛ በኋላ ደግሞ ይህ የመጣው ክርስቶስ ደግሞ እንዲመራን አሮጌውን ማንነት አሳልፎ አዲስ ማንነት ለሰጠን ጌታ እንዲመራን ሕይወታችንን ሁለንተናችንን ክፍት የምናደርግበት ምልክት ተምሳሌት ይሆናል። ከዚህ ጋር በተያያዘ እነዚህ አራቱ ወንጌላውያንም አንቺ እንዳልሽው ዘመን በወንጌላት ይመሰላል። እንግዲህ የክርስቲያን ዘመን አቆጣጠር ከክርስቶስ ልደት ጀምሮ ይጀምራል። ዓመተ ፍዳ ብለን ከዛ በኋላ ክርስቶስ ከተወለደ በኋላ ዓመተ ምሕረት፣ የምህረት ዓመት። እዚህ ቤተ ክርስቲያን የራሷ የሆነ የዘመን አቆጣጠር አላት። እዚህ በዛ በዘመን አቆጣጠር ውስጥ ዘመን ክርስቶስን ማክበር አለበትና እያንዳንዱ ዑደት ወይም ደግሞ የዘመን አቆጣጠር ክርስቶስን ማዕከል አድርጎ ይቆጠራል። በዚህም እንግዲህ ዘመነ ማቴዎስ ብለን ጀምረን አሁን ፍጻሜ አግኝተን ዘመነ ማርቆስ ጀምረናል። ማርቆስ በአንበሳ ይመሰላል። ወንጌሉን ሲጽፍ ማርቆስ ዘአንበሳ ብሎ ወደ በፍልሰታ ማርያም ጸሎት ላይ እንደምናገኘው ሁሉ ዘመነ ማርቆስ ስንል ማዕከሉ ወይም ደግሞ የዘመን አቆጣጠሩ የሚነሳው ከክርስቶስ እንደሆነ ሲያበስረንና በዛ ተምሳሌት ውስጥ እነዚህን ዘመናት ከዓለም ለየት፣ የዓለም አቆጣጠር አለ፣ የቤተክርስቲያን አቆጣጠር አለና በዛ መንገድ እንግዲህ እነዚህ አራቱ ወንጌላውያን በየዑደታቸው ዓመቱ በዙረት በመጣ ቁጥር ስም እየተሰየመላቸው እናከብራለን ማለት ነው።
እሺ አባ ገብረ ሚካኤል እጅግ በጣም እናመሰግናለን። ያው ሁልጊዜ አዲስ ዓመት ሲመጣ እንዲሁም በየበዓሉ እናከብራለን፣ ችቦ እናበራለን። ግን አንዳንዴ ያው እንትን ብቻ ይሆናል፣ ባህል ብቻ ሆኖ ይቀራል። መንፈሳዊ ዳራውን እንረሳለን፣ አንረዳውም እና ጥሩ ገለጻን የሰጡን እንዲሁም ከዘመናት ጋር በተገናኘ ያው መቁጠር ብቻ ሳይሆን አንድምታቸውንም መረዳት አለብን። መቁጠር ብቻ ከሆነ ያው ክርስቲያናዊ ማንነታቸውን እንረሳና እንደ ማንኛውም እንደ ተራው ባህል ይሆኑብናል። እንደ ተራ አቆጣጠር እንዳይሆንብን እንግዲህ የምንቆጥራቸውን ዘመናት ትርጉማቸው ምንድን ነው የሚለውን ማወቅ አለብን። እንግዲህ አባ እጅግ በጣም እናመሰግናለን ለሰጡን ገለጻ። እስቲ አሁን እንግዲህ ደግሞ በጊዜያዊ ስቱዲዮአችን ወደሚገኙት መዘምራን እንሂድ። እንግዲህ በዚህ የቅዱስ አውግስጢኖስ ወጣት መዘምራን ይታዩኛል። እስቲ ራሳቸውን ከማስተዋወቅ እንጀምር።
እሺ፣ በመጀመሪያ ለ2018 ዓመተ ምህረት በሰላም አደረሳችሁ ላለው መላው የካቶሊክ ምእመናን በሙሉ፣ ስሜ አንተነህ ካሳሁን እባላለሁ። ነባር ወጣት መዘምራን ነኝ።
በመጀመሪያ እንኳን ለ2018 ዓመተ ምህረት አውደ ዓመት በሰላም አደረሳችሁ አደረሰን ለማለት ወዳለሁ። እኔ አይዳ ሰይፉ እባላለሁ ከአዳጊ መዘምራን።
በመጀመሪያ እንኳን አደረሳችሁ ለማለት እወዳለሁ ለመላው ክርስቲያን ለ2018። በዚህ ቁምስና በነባር ወጣት መዘምራን ውስጥ ማገለግል ነኝ። ስሜ ኖቤል አንበሉ ይባላል።
መጀመሪያ እንኳን ለአዲሱ ዓመት እንኳን ለ2018 ዓመተ ምህረት በዓል አውደ ዓመት በሰላም አደረሳችሁ እላለሁ። ስሜ አሴር ኤርሚያስ ይባላል። የመጣሁት ከአዳጊ ህጻናት መዘምራን ማህበር ነው።
እሺ፣ ስሜ እሱ ባለው ጌታሁን ይባላል። በመጀመሪያ እንኳን ለ2018 ዓመተ ምህረት አዲሱ ዓመት በሰላም አደረሳችሁ አደረሰን ልል እወዳለሁ። እኔ የመጣሁት ከወጣት መዘምራን አባል ነኝ። አመሰግናለሁ።
እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ፣ በአብሮነት በሰላም አደረሰን። ስሜ ቤተልሔም ማህደር ይባላል። የመጣሁትኝ ከድሬዳዋ ቅዱስ አጎስጢኖስ ወጣት ማህበር ነው።
መልካም፣ እንግዲህ እጅግ አድርገን እናመሰግናለን። በዓልን እንዲህ ባለ መልኩ አሸብርቃችሁ እኛም አሸብርቀን በድሬዳዋ ቅዱስ አጎስጢኖስ ቁምስና አዲስ ዓመትን ስለተቀበለን እጅግ ደስ ይለናል። ክቡራን ተመልካቾች እናንተም ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። አሴር ወደ አንቺ ልምጣና በቅዱስ አጎስጢኖስ ቁምስና ታገለግላላችሁ። ቁጥራችሁ በርካታ እንደሆነ ሰምቻለሁ። እስቲ እንደ አጠቃላይ ስለ አገልግሎታችሁ ብትነግሩኝ፣ እንዴት ነው የምታገለግሉት? ምናልባት ደግሞ ቁጥራችሁ መብዛት ጋር ተያይዞ በወረፋም እንደምታገለግሉ ነው የሰማሁት። አጠቃላይ አገልግሎታችሁ ምን ይመስላል?
እሺ፣ እኛ የድሬዳዋ ቅዱስ አጎስጢኖስ መዘምራን የምናገለግለው እንግዲህ በአራት ማህበር በተዋቀሩ አገልጋዮች ነው። እንግዲህ ይህ አገልግሎት የሚሆነው በእድሜ ክፍፍል በተከፋፈሉ፣ ለምሳሌ አሁን ህጻናት መዘምራንን ብናነሳ ህጻናት መዘምራን ከ5 ዓመት እስከ 12 ዓመት ባለው እድሜ ክልል ውስጥ፣ አዳጊ ማህበር ደግሞ ከ12 ወይም 13 ዓመት እስከ 17 18 ዓመት ድረስ፣ እንዲሁም ደግሞ የወጣት ማህበር ከ18 ዓመት እስከ 25 ዓመት ድረስ፣ እናም የነባር ወጣት መዘምህራን ማህበር ደግሞ ከ25 ዓመት በኋላ እስከሚችሉ ድረስ ማገልገል ይችላሉ። የኛ አገልግሎት የሚፈጸመው እንግዲህ ምንድነው? በየተራ ሶስቱ ማህበሮች ማለትም የአዳጊ፣ የወጣትና የነባር ወጣት መዘምራን ማህበሮች በየተራ በየእሁዱ ያገለግላሉ። ግን አሁን የህፃናት ማህበር የሚባለው ህፃናቶች በየእሁዱ ተራ ሳይጠብቁ ነጭ ልብስ በመልበስ ፊት ለፊት ከህዝቡ ፊት ለፊት በመቀመጥ አገልግሎታቸውን ይፈጽማሉ ማለት ነው። እና አንዳንድ ጊዜ ደግሞ በበዓላት ላይ special occasion በሚባሉት እንዲሁም ደግሞ ለየት ባሉ ቀናቶች ላይ ለየት አድርገን በምናከብራቸው ቀኖች ላይ ያኔ የጋራ አገልግሎት ይኖራል። ማለትም አራቱንም ማህበር ያጠቃለለ አገልግሎት ይኖራል ማለት ነው። በተረፈም ደግሞ በተጠራንበት ጊዜ እንዲሁም ደግሞ አገልግሎት ያስፈልጋል በተባለበት ጊዜ እየመጣን ቤተክርስቲያን እናገለግላለን ማለት ነው።
በጣም ደስ ይላል። ምናልባት እዚህ ጋር አያይዤ ላንሳልሽ እና በዚህ በየማህበራቱ ውስጥ እንግዲህ ተማሪ አለ፣ ሰራተኛ አለ። እንዴት ነው የምታቻችሉት አገልግሎትን? በምን አይነት መልኩ ነው መዝሙር የምትለማመዱት?
እሺ፣ እንግዲህ ያው ምንድነው በየማህበሩ መከፋፈሉ እንዳልኩሽ በእድሜ ክልል ነው የተከፋፈልነው እና በእድሜ ክልል መከፋፈላችን ለምን ጠቅሞናል? አሁን ለምሳሌ ህጻናት ጋር ወይም አዳጊዎች ጋር ብንመጣ አብዛኞቻችን ተማሪዎች ነን። ስለዚህ ቅዳሜና እሁድ free ነን። ስለዚህ ቅዳሜ ቅዳሜ 8 ሰዓት ላይ እየመጣን መዝሙር training ኣችንን እናደርጋለን። እንዲሁም ደግሞ አንድ አጠቃላይ የመዝሙር ልምምዳችን ቅዳሜ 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 ነው የሚሆነው ማለት ነው። ስለዚህ በዛ ቅዳሜዎች ውስጥ የሰዓት ክፍፍል በማድረግ አሁን ህጻናትና አዳጊዎች ቀድመን ነው የመዝሙር ልምምዳችንን የምናደርገው እና ከዛም በተመቻቸው ሰዓት ወጣቶችም እንዲሁም ደግሞ ሰዓታቸውን ተራቸውን ጠብቀው ነባር ወጣቶችም መዝሙር ልምምድን ያደርጋሉ። ስለዚህ ይህ በማህበር የመከፋፈላችን ነገር ምንድነው? ተማሪዎቹም አብዛኛው አንድ ማህበር ውስጥ አብዛኛው ተማሪዎች እንዲሁም ደግሞ ሰራተኞች የበዙበት ይሆናል። አሁን የነባር ወጣት ማህበርን ብንመለከት ሰራተኛ የበዛበት ማህበር ነው። ስለዚህ ከኛ ዘግየት ብለው ወደ 12 ሰዓት አካባቢ ቅዳሜ ዕለት ያገለግላሉ። ቤትም ሊኖራቸው ይችላል። ባለትዳሮችም ስለሆኑ አብዛኞቹ በሚመቻቸው ሰዓት በመጠራራት የመዝሙር ልምምድ ይደረጋል ማለት ነው።
ለተመልካቾቻችን አጋርተሻል። ጥሩ ነገር ጥሩ ልምድን ይወስዳሉ ብለን ተስፋ እናደርጋለን።
አዎ፣ እውነት እጅግ በጣም ደስ የሚል ነው። በተለይ በዚህ አሁን እምነት በጣም እንደዚህ እየሸረሸረ ባለበት ጊዜ ለመዘመር ተራ እየጠበቁ እንደውም ሰራተኛውም ሳይቀር ተማሪውም ሳይቀር እንዲህ ጊዜያችሁን እየጠበቁ ማገልገል እጅግ በጣም ትልቅ መንፈሳዊነት ነው። በዚህ አጋጣሚ እንኳን ደስ ያላችሁ ለማለት እፈልጋለሁ። ይሄ በጣም የሚያስመሰግን ስራ ነው። በዚሁ ቀጥሉበት ለማለት እፈልጋለሁ። ምናልባት እስቲ ወደ ሰሯቸው ስራዎች ደግሞ እንምጣ። እንግዲህ የድሬዳዋ ቅዱስ አውግስጢኖስ ቤተክርስቲያን ከዚህ በፊት ሁለት የመዝሙር አልበሞችን እንደለቀቁ ሰምተናል። በ1997 እና 2001 ላይ ሁለት የመዝሙር አልበሞችን ለቆ ነበር። ምናልባት እስቲ ስለሱ የተወሰነ ነገር ብትሉን።
እሺ መልካም። ያው በዚህ ቁምስና የተሰሩ ስራዎች አሉ። በተለይ የመጀመሪያ ካሴት 1997 ነው የወጣው፣ ቁጥር 1 ካሴት። የአልበሙ መጠሪያ እርሱ ይረዳኛል የሚል ነበር። ከዛም ደግሞ በመቀጠል በ2001 የእመቤቴ ጭንቀት የሚል ሁለተኛ አልበም ተሰርቷል። በ1997 እርሱ ይረዳኛል የሚለው አልበም ሲወጣ ብዙም እኛ እዛ ላይ involve አላረግንም። ምክንያቱም እድሜያችንም አልነበረም። በአዳጊ ማህበር ውስጥ አገልጋይ ነበርን። በወቅቱ የነበሩ ወጣቶች አሉ። Almost ይሄ ካሴት ከወጣ 20 ዓመት ሆኖታል። ዛሬ ላይ 2017 ወደ 2018 የተሸጋገርንበት ዘመን ቢሆንም ካሴቱ የወጣበት almost ወደ 20 ዓመት ፈጅቷል እና በወቅቱ የነበሩ ወጣቶች ቢኖሩ ስለዚህ ነገር ቢያስረዱ ደስ ይለኝ ነበር። እኛ የዛን ሰዓት ገና ወደ ማህበር የመቀላቀል፣ ምክንያቱም ከቅዱስ ቁርባን ከጨረስን በኋላ ያው trend ኡ ምንድነው? የመዘምራን ማህበርን መቀላቀል ነው። ስለዚህ ወጣቶች አሉ፣ አዳጊ ሆነን ደግሞ እኛ ቤተክርስቲያንን እያገለገልን ነበረ። በዛን ጊዜ ነው ያ ካሴት የወጣው። ከዛም በመቀጠል እንግዲህ እኛም ወደ እድሜያችን ደርሶ ወደ ወጣት ማህበር ስንቀላቀል በ2001 እንደ ወጣት ማህበር የእመቤቴ ጭንቀት የሚል አልበም እንደ ቁምስና ቁጥር 2 ካሴት ተብሎ ተሰርቷል። ስለዚህ ያው በዛን ጊዜ የነበረው ነገር ያንን 2001 የእመቤቴ ጭንቀት አልበም የሚባለው ሲሰራ የነበረው ነገር ምንድነው? ካሴቱ ሲሰራ አቀናባሪ እንግዲህ አዲስ አበባ እንግዲህ በእናንተም ዘንድ ታውቁታላችሁ አብይ ነበር። ከአዲስ አበባ ድረስ ነው እዚህ ድረስ የመጣው። ከአዲስ አበባ ድረስ እዚህ ከመጣ በኋላ ያው መዘምራን ብዙ ነን። ካሴቱን ለመስራት በምን አይነት መንገድ evaluate ተደረግን? እሱ መጣ። የመዝሙር አይነቶች ተሰጥቶናል። Check ተደርገናል። ለዛ ካሴት ለቁጥር 2 ካሴት ሲሰራ check ተደርገን ነው።
Select ተደርገን ነው። Select ስንደረግ ግን በፈተና ነበር። Exactly። ምክንያቱም ያለው የመዘምራን ቁጥር በእኛ ጊዜ almost ከ41 በላይ ነበር ወጣት መዘምራን። ከዛ ላይ 8 ምናምን ያለ ነው ያ ካሴት ሲሰራ ማለት ነው። ስለዚህ ያለው አማራጭ fair እንዲሆን መፈተን መቻል አለብን ካሴቱ ሲሰራ። So እሱ ከአዲስ አበባ ድረስ መጣ፣ መዝሙር ተሰጠን። በዛ መንገድ እንግዲህ check ተደረግንና የሚሆኑትን ሰዎች ከዛ ላይ evaluate ተደረግና ተመረጥን። ፈተና እሱ ነበር የሚፈትነን፣ vocal ያሰራን ነበር። Finally ለካሴት የሚሆኑትን ሰዎች randomly አያቅህም፣ እሱ በመምጣት እያንዳንዳችንን check አርግቶ ለካሴት ብቁ ናቸው የሚላቸውን ሰዎች በዛ መንገድ select ተደረግን። እኔና ያው ባልደረባዬ አንተነህ ለካሴት ስራ ወደዛ ሄደን ማለት ነው። ስለዚህ ይሄ መሆኑ ትልቅ ነገር አለው። በነገራችን ላይ እንደ ቁምስና የካሴት ስራ በሚሰራበት ሰዓት ላይ በዚህ አይነት መንገድ ሰው evaluate ተደርጎ ወደሚቀጥለው፣ ምክንያቱም ይሄ ስራ ሲሆን ለቁምስናው ታሪክ ሆኖ ነው የሚቀጥለው። ስለዚህ በዚህ አይነት መንገድ check ተደርገን ነው ለዛ ካሴት ስራ የሄድነው። አጋጣሚ ሆኖ ጥሩ ካሴት ሰርተን የተመለስነው እና ይሄ ነበረ። የበለጠ ደግሞ ያው ወንድም አንተነህ ደግሞ ከኔ የበለጠ በወቅቱ የነበረውን ነገሮች ደግሞ ያብራራል ማለት ነው። አመሰግናለሁ።
እጅግ በጣም ደስ የሚል ልምድ ነው። እንዲህ መዝሙር ለማውጣት በተለይ ወደ 40 ከሚጠጉ መዘምራን እንዲመርጡ ሁሉም ይፈልጋል። የሚገርመው ያን ጊዜ 40 መሆኑ ሳይሆን አሁንም እዚህ ስቱዲዮ የተገኘው መዘምራን ብዛት ከዚህ የሚያንስ አይደለም። ምናልባት የቀሩም ሊኖሩ ይችላሉ እና እጅግ ከዛ ጊዜ ጀምሮ አሁንም ጊዜ ይሄ trend ቀጥሏል፣ ይሄ ልምድ ቀጥሏል እና በጣም ደስ የሚል ጽናት ነው ያላችሁ። እጅግ ለቤተክርስቲያን ለማገልገል ያለው ፍላጎት የምር በርቱ የሚያስብል ነው፣ ምስጋና የሚያሰጥ ነው። በእርግጥ በጣም ጥሩ እንቅስቃሴ ነበር የነበራችሁ። እስቲ አንተነህ ደግሞ እንግዲህ አንተም በወቅቱ ነበርክ፣ ምን ይመስል ነበር እንደዚህ መመረጡ? የአልበሙ አጠቃላይ ምናልባት ከስያሜው ጋር በተገናኘም እንዴት ነው የእመቤቴ ጭንቀት ለማለት የደረሳችሁት የሚለውን የተወሰነ ነገር።
አለው። ምንድን ነው የእመቤቴ ጭንቀት የሚለው አርዕስት ስናወጣ በወቅቱ brother ኦች ላሳሊያን ማህበር ወደ አስኮ የሚገኘው እዛ አካባቢ ነበር ያረፍነው እና እንትን ነበረው፣ process ነበረው ለማውጣት ጸሎት እናደርግ ነበር። ማለት ምን እናድርግ አርስቱን የሚለውን ጸሎት እናደርግ ነበር። በዚህ አጋጣሚ የአልበሙ መጠሪያ የእመቤቴ ጭንቀት የሚለውን ኢዮብ መሰረት፣ ወጣት ኢዮብ መሰረት በሕይወት የለም ወንድማችን፣ ከ12ቱ 10ሩ የእሱ ግጥሞች ናቸው። አንድ መዝሙር አለ፣ እሱም ወንድም ረታ፣ እሱም በሕይወት የለም፣ የእሱ ግጥሞች ናቸው። ማታ ማታ እንጸልይ ነበር ያን መዝሙር ምን እናውጣ የሚለውን። ከኛ በጣም ጎበዝ የነበረ ልጅ ኢዮብ እንዳልኩ ወንድማችን ነፍሱን ይማረውና መንፈሳዊ እንትኑ በጣም የጎላ ነበር እና እሱ ነው ይህን የእመቤቴ ጭንቀት የሚለውን አርስት ያወጣው። እና 2001 ዓመተ ምህረት ይህን መዝሙር ስናወጣ ያው ቅድም ወንድሜ ተናግሮታል። ብዙ process አለው። ማለቴ በዚህ መዝሙር ስታወጣ እንዳልከው ተመርጠ ነው። ስትመረጥም ብዙ ነገር አለው፣ ስትቀርም ብዙ ነገር አለው እንደተመረጥከው ማለት ነው። እንዳልከው 40 ምናምን ነበርን እና አሁን እንዳለነው ከ40 በላይም እንሆናለን። ግን በዛን ጊዜ 40 ምናምን መዘምራን ወጣት ብቻ ነው፣ ሌላ መዘምራን የለም። በጣም ብዙ ነን። ያው ከ40 ምናምኑ ዘጠኝ ሴት ነው ያለነው።
እዚያው ወጣቱ ብቻ ነው 40 እንጂ ሌሎችም ገና አዳጊ ዘማሪዎች አሉ በጊዜው ማለት ነው።
ከኛ በላይ ነበሩ። ከኛ በላይ የነበሩ ወጣት መዘምራኖች አሉ። ግን እዚህ እኛ የምንዘምረው እንደዚህ በተራ በተራ አልነበረም። በቃ ትላልቅ ወጣት መዘምራኖቹን ማስቆም ናቸው። Power ኣችን በጣም ኃይለኛ ነበር እና እየተሸረሸሩ መጡ። ከላይ የነበሩትም እየተሸረሸሩ መጡ። ከዛ እኛ በቃ ሳምንት በሳምንት እኛ ነበር የምንዘምረው። 2001 ዓመተ ምህረት ትልቅ ካሴት ነው ያወጣነው። በብዙ በሲዲ ነበር የዛን ሰዓት። በ1997 ዓመተ ምህረት በካሴት ነው የወጣው። 2001 ላይ ሲዲ ነበረ። በብዙ ሀገራችን ቁምስናዎች ተበትኗል። ይህን ካሴት ስንሰራ ስፖንሰር ያደረጋችሁ ወይ የተባበራችሁ እንዳልከው ወጣት ሄኖክ ወንድሙ ይባላል። ማለት ለዚህ መዘምራን ትልቅ ድርሻ ነበረው። ከካሴት በፊትም አዳጊ ሆነን ወደ 50 ምናምን መዘምራን እንድንሆን ብዙ ነገሮችን ሲሰራ የነበረ አሁን አሜሪካን ያለው ወጣት ሄኖክ በጣም ትልቅ ድርሻ አለው። እኔ ማለት ያው እዚህ ቤተክርስቲያን ሳገለግል 23 ዓመት ነው። ወንድም ያለ 1 ዓመቱ እንድንቆይ ቤተክርስቲያን እንድንወድ ያደርግን ነበር ሲያሳድገን ማለት በጣም ትልቅ ድርሻ ነበረው ሄኖክ ድርሻ። መዘምራን የያዘበት ምክንያት መዘምራን በጣም ይወድ ነበር። ልጅ ሆኖም እሱም ዘማሪ ነበር እና የአልበም ሲወጣ ሙሉ ለሙሉ ስፖንሰር ያደረገን እሱ ነው እና ወጣት ሄኖክ ትልቅ ድርሻ ነበረው። በእኔ ህይወት ውስጥም ማለት መዘምራን እንድትሆን ይገፋፋል። ጥሩ አድርጎ ነው የሚይዝህ። 40 መዘምራን ከዛ በላይ 50 መዘምራን እሑድ ዕለት ስትወጣ ቁርስ ብንፈልግ ቁርስ እሱ ነው። የትም ወደ ቤት እንዳንሄድ በመዝሙር ጠንካራ እንድንሆን ኮትኩቶ ያሳደገን ሄኖክ ወንድሙ ይባላል። አሁን አሜሪካን ያለው።
እንዳልከው በእርግጥ አሁን የዛም መዝሙር የጻፉት ሰዎች አሁን በህይወት ላይ ላይኖሩ ይችላል፣ ግን የሰሩበት መንፈሳዊነታቸው ግን still አለ እዚህ። ምክንያቱም ያን ጊዜ የነበረው መዘምራን አሁንም አለ። ያን ጊዜ የነበረው የመዘመር ፍላጎት አሁንም እዚህ እንዳለ እንዲሁ በግልጽ ማየት ችለናል። እና እጅግ በጣም እናንተም አላሳፈራችኋቸውም። ያን ጊዜ እንደዛ ለፍተው እንደዛ የደከሙበትን still እናንተም እዚህ በመገኘት አክብራችኋቸዋል። እንግዲህ ተመልካቾቻችን ይሄ የአዲስ ዓመት ቆይታችን ነው። በሰላም ካቶሊክ ቴሌቪዥን ከአዲስ አበባ በርካታ ኪሎ ሜትሮችን ርቀት በመጓዝ በሐረር ሀገረ ስብከት ድሬዳዋ ቅዱስ አውግስጢኖስ ቤተክርስቲያን የበዓል ዝግጅቶቻችንን እንደዚህ እያቀረብንላችሁ እንገኛለን። ምናልባት እስቲ ከዘመሩት
እንግዲህ አዲስ ዓመት ነው፣ 2018ን እያከበርን እንገኛለን። ኢዮብ አንተ እንዳልከው በድሬዳዋ በቅዱስ አጎስጢኖስ ቁምስና ነው የምንገኘው። ክቡራን ተመልካቾቻችን እናንተም እንግዲህ ይህንን ፕሮግራም እየተመለከታችሁ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ጨዋታችን ጨዋታ ብቻ እንዳይሆን ሁላችንም እዚህ ቁጭ ባልንበት ብንዘምር።
በቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
እስቲ አሁን ደግሞ ወደ ክቡር አባ ገብረ ሚካኤል እንመለስ። እስቲ እንግዲህ አባ ገብረ ሚካኤል ቅድም ስለ አዲስ ዓመት በተለይ ከችቦ ጋር በተገናኘ እንዲሁም ስለ ዘመናት ስያሜ ስናወጋ ቆይተናል። አሁን ደግሞ እንግዲህ ሁላችንም እናውቀዋለን፣ አዲስ ዓመት ሲመጣ ማቀድ የተለመደ ነው። ያው ያቀድነውን እንፈጽማለን አንፈጽም የሚለው ነገር እንዳለ ሆኖ ብዙዎቻችን ልክ አዲስ ዓመት ሲመጣ በተለይ በዓለማዊ ሕይወታችን በኢኮኖሚም ሊሆን ይችላል፣ በማህበራዊ ሕይወታችን ሊሆን ይችላል፣ ብዙ ነገሮችን ይሄን አስተካክላለሁ፣ ይሄን እንደዚህ አደርጋለሁ እያልን እናቅዳለን። ምናልባት ከዚህ ጋር በተገናኘ አባ መንፈሳዊ ሕይወታችን ጋር በተገናኘስ ምን መሆን አለበት ይላሉ?
እንግዲህ ስለ እቅድ ስናነሳ እንደ ሰው ብዙ ነገሮች እንመኛለን። ነገን የተሻለ ሕይወት ለመኖር እናስባለን፣ እናቅዳለን። እንደ ሰው ብዙ የምናቅዳቸው ነገሮች አሉ። በመንፈሳዊ እንደዚሁ ደግሞ በክርስትና ጠለቅ ስንልና ክርስትናው በደንብ ወደ ውስጣችን ሲመጣ እንዲሁ ከትናንትና ሕይወቴ ክርስቲያናዊ ሕይወቴ እንዴት ነበረ? በምን ያህል ልክ ወደ ቤተክርስቲያን ቀርቤ አገልግያለሁ? ምክንያቱም ክርስትና በራሱ አገልግሎት ነው። ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ አገልጋይ ሆኖ ነው የመጣው። የሰውን ልጅ ሊያገለግል እንጂ ሊያገለግሉት አልመጣም ብሏል ጌታ ራሱ። ስለዚህ ክርስትና አገልግሎት እስከሆነ ድረስ እኛም በአዲስ ዓመት ስንነሳ ምን ያህል በመንፈሳዊ ሕይወቴ ክርስቶስን ወይም ደግሞ እግዚአብሔርን አገልግያለሁ፣ ከዛ ደግሞ እግዚአብሔርን በሚመሰለው እና ደግሞ በእግዚአብሔር በሚገለጸው ወንድም እህቶቼን ደግሞ ምን ያህል ከነሱ ጋር ክርስቲያናዊ ሕይወትን ኖሬያለሁ ብለን እናቅዳለን፣ እናስባለን፣ እንጠይቃለን። ምናልባት የደከመ ነገር መስሎ ከታየን ወደኋላ መለስ ብለን ስናየው የደከመ መስሎ ከታየን ቆም ብለን አሁን ትናንትና እንደዚህ ነበርኩኝ። ለዛም ነው ትናንትና ብለን ለማውራት ዛሬ ላይ 2018 ቆመን ስናወራ ትናንትና የሚባል ነገር አለ። እርግጥ እውነት ነው ይባላል። ትናንት የኛ አይደለም፣ ነገም ለኛ አልተሰጠንም። የተሰጠን አሁን ነው። እዚህ በተስፋ ግን ነገ እናያታለንና ትናንትና በደካማ ሕይወት ውስጥ ካለው ዛሬ ቆም ብዬ ወደ ራሴ ተመልሼ በንስሐ በኑዛዜ የፈውስ ሚስጥረትን ፈጽሜ ወደ ጌታ ቀርባለሁ። በዚህ መንገድ እቅድ ዓለማዊ እቅድ አለ፣ መንፈሳዊ እቅድ አለ። ልክ መንፈሳዊ ቅናት እንዳለ ሁሉ መንፈሳዊ እቅድም አለ። ሰው በመንፈሳዊ ሕይወቱ እንዲያብብ፣ ምክንያቱም ወጣትነት ወይም ደግሞ የክርስትና ሕይወት የነፍስ የአበባ ጊዜ ነው። ነፍስ የምታብብበት ጊዜ ነው። እዚህ በአገልግሎት ይሁን በሚስጥራት ይሁን በልግስና ይሁን በእነዚህ ሁሉ ተግባራት ውስጥ ራሳችንን ስንፈትሽ ቆም ብለን ትናንትና ስናየው የሚቆረቁረን የሚጸጽተን ካለ ይሄ አንዱ የእቅዱ አካል ነው። ምክንያቱም እግዚአብሔር እንድንጸጸትና ዛሬ ላይ እንድንመለስ ፍቃዱ ስለሆነና በሕሊናችን ስለተናገረና በዚህ መንገድ እያንዳንዳችን እኔ አሁን እንደ ካህን ብዙ መንፈሳዊ እቅዶች አሉኝ። ራሴን በጸሎት የምተጋበበት፣ ከክርስቲያኖች ህብረት ጋር አንድ ላይ መሆንበት፣ በሚስጥራት የነፍስ እረኛ የምሆንበትን በደንብ የበለጠ ለማጎልበት እነሳሳለሁ፣ አቅዳለሁ። ከዛም ደግሞ በዓመት ውስጥ የቁምስናዬን እቅዶች ቁጭ ብዬ ከወጣቶቼ ጋር እመለከታለሁ፣ አቅዳለሁ። በመንፈሳዊ ትምህርት ይሁን፣ በሚስጥራት ሕይወት ይሁን፣ በአብሮነት ይሁን፣ በተለያዩ አጋጣሚዎች ይህንን እቅድ እናቅዳለንና የተለመደ ነው፣ የተለመደ ነው። ግን እንዳልከው ኢዮብ፣ ብዙ ጊዜ እኛ እንታለላለን። ወረቀት ላይ እንጽፍና ከዛ አንድ ቀን፣ ሁለት ቀን፣ ሶስት ቀን እናየውና ከዛ እንተዋለን። ብዙ ጊዜ ሰዎች ስልቾች ነን፣ እንሰላቻለን። በክርስቲያናዊ ሕይወት መሰልቸት የሚባል የለም። መንፈሳዊነት ዝቅ ሲል መሰልቸት የሚባለው ነገር ይመጣል። መንፈሳዊነታችን ግን ሁል ጊዜ እያበበ የሚመጣ ከሆነ ስልቹነት ወደ ውስጣችን አይገባም። ያኔ የበለጠ ለማገልገል እንተጋለንና በዚህ መንገድ ከተለምዶ ወጣ ማለት ያስፈልጋል። ብዙ ጊዜ አዲስ ዓመት ስናከብር አሁን እንደምናየው ብዙ መንፈሳዊ ዝግጅት እናደርጋለን። ስጋዊ ዝግጅቶችም ይኖራሉ። ከዛ የበለጠ ግን ያ ስጋዊ ዝግጅት ወደ መንፈሳዊው ዓለም ወደ እግዚአብሔር ሊመራን ያስፈልጋል። እቅዶቻችንም በዛው ልክ በተመሳሳይ ወደ እግዚአብሔር የሚመራ፣ የእግዚአብሔርን ሕይወት የሚመስል እቅድ ሊኖረን ያስፈልጋል ብዬ አስባለሁ፣ አምናለሁ።
እሺ፣ በጣም አባ እናመሰግናለን። እንዳሉት እንግዲህ ዛሬ የኛ አይደለም፣ ትላንትም የኛ አልነበረም። እንግዲህ ነገም ደግሞ የእግዚአብሔር ነው። እዚህ ያለነው ፈጣሪ ስለፈቀደ ነው። 2018ን እያከበርን የምንገኘው ፈጣሪ አክብሩ ብሎ ወዶን ስለሰጠን ነው እንጂ እንግዲህ እንደ ራሳችን በዓል አድርገን፣ በቃ የራሳችን እንደሆነ አድርገን ሁሉንም እቅዱንም ሀሳቡንም ጊዜውንም ለራሳችን ብቻ መስጠት የለብንም። ለፈጣሪም ጊዜም እቅድም ሰዓትም ልንሰጠው ይገባል። ምክንያቱም ለዚህ ያደረሰን እሱ ነውና።
መልካም፣ ክቡር አባ ገብረ ሚካኤል ለሰጡን ላስተላለፉት መልእክት እጅግ አድርገን እናመሰግናለን። ምናልባት ከአዲስ ዓመት ጋር ተያይዞ በቤተ ክርስቲያናችን በተለይ ምእመናን ይህንን ነገር ማድረግ አለባቸው እንደ አባት የሚመክሩት ይህንን ነገር ታሳቢ ቢያደርጉ ምእመናን በአዲሱ ዓመት፣ እዚህ ጋር ደግሞ በርካታ ወጣቶችን እንመለከታለን። ወጣቶች ለቤተ ክርስቲያን ቅርብ እንዲሆኑ፣ ነገ ቤተ ክርስቲያንን የሚረከቡ ወጣቶች ናቸውና ቤተ ክርስቲያን እንዲመጡ፣ ቤተ ክርስቲያናቸውን እንዲጠብቁ፣ በቤተ ክርስቲያናቸው ተስፋ እንዲያደርጉ ምን መልእክት አሉት?
አመሰግናለሁ። እንግዲህ አዲስ ዓመት ሁል ጊዜ ወደ ራሳችን መለስ ብለን ምናልባት እቅድ ዓለማዊ ቋንቋ ይሆናል ብዬ አስባለሁና የምስጋና ርዕስ ብንለው፣ ምክንያቱም እኛ እግዚአብሔር የሰጠን እድል እድሜ ስለሆነ ዳግም ለምስጋና ስላበቃን የምስጋና ርዕስ ብለን ብናነሳውና በዛ ብንቀጥል ጥሩ ይመስለኛልና። እንግዲህ ቤተ ክርስቲያን በታሪክ ብዙ መከራዎችን አሳልፋለች። የእኛ ቁምስናን ብትመለከቱ የ116 ዓመት ዕድሜ ያለው ቁምስና ነው። ያ ማለት ትልቅ ታሪክ ያለው፣ ይህ ቁምስና በ1909 በአውሮፓውያን አቆጣጠር በብፁዕ አባታችን አቡነ እንድርያስ ጃሩሶ መንበረ ታቦቱ የተባረከበት ዕለት ነው። 1909 እንግዲህ በእኛ ማለት ረጅም ዓመት ነው። ወደ እኛ ስናመጣው በኢትዮጵያ 1901 ዓመተ ምህረት አካባቢ ነው። እዚህ የ116 ዓመት ዕድሜ አለው ብለን ስንናገር ይሄ ነው። ከዓመት ዓመት ከቀን ቀን እየጨመረ መጥቶ ዛሬ እዚህ ላይ ደርሰናል። እንዴት መጣ? የታሪክ ቅብብሎሽ አሉ በወጣቱ ዘንድ፣ በምእመኖቻችን ዘንድ። በተለይ በድሬዳዋ ደግሞ ይህ ጠንካራ የሆነ የታሪክ ቅብብሎሽ አለ። ቅድም ወጣቶችም ሲያነሱ እንደሰማችሁት ከኋላ ያቀበሏቸው ትልልቅ ወጣቶች በመልካም ስነ ምግባር የታነጹ፣ ቤተ ክርስቲያኖቻቸውን የሚወዱ። የሚገርማችሁ በቅዱስ አጎስጢኖስ ቁምስና አሁን እንኳን እኔ ባለሁበት አጋጣሚ በየትኛውም ሁኔታ አንድ ስልክ ጥሪ ነው። አንዳንዴ እንደውም እደነግጣለሁ፣ ሳይጠራም ሊያነሱ ይችላሉ። አዎ፣ በጣም ታዛዦች፣ ቤተክርስቲያናቸውን የሚወዱ። ለዛም ነው ይህ የታሪክ ቅብብሎሽ ስላለ ዛሬ እነዚህ የሚያክሉ ወጣቶችና ሌላም አሉ። እዚህ ይሄ የሚያመለክተው በታሪክ ውስጥ እግዚአብሔር ነው። እንግዲህ ታሪክ ራሱ የእግዚአብሔር የፍቅር ነው፣ የፍቅር ሕይወት ነው። እዚህ ስለ እግዚአብሔር ነው ስለ ታሪክ የምናወራውና ይሄ ታሪክ ቅብብሎሽ 116 ብለን ስንቆጥር አንድ ብለን ጀምረን ነው። ያን አንድ ብለን እንድንጀምር ያደረገን እግዚአብሔር ደግሞ እግዚአብሔር በሰዎች ይገለጣልና በየጊዜው ወጣቶችን ምእመኖችን ይሰጠናል። ታዲያ እነዚህ ወጣቶችም እንግዲህ በቤተ ክርስቲያን ውስጥ ተብሏል ከዚህ በፊትም ወጣቶች የቤተ ክርስቲያን የጀርባ አጥንት ናቸው። ርዕሰ ሊቃነ ጳጳስ ክርስቶስ ሕያው ነው በሚል ሐዋርያዊ መልእክታቸው ስለ ወጣቶች ብዙ ይናገራሉ፣ ያስተምራሉ። ስለዚህ ወጣትነት የእድሜ ጉዳይ አይደለም ይላሉ። ወጣትነት ያስተሳሰብ ሁኔታ ነው። እዚህ ትልቅ ሰው ሆኖ አስተሳሰቡ መልካምና ጥሩ ሕያው ከሆነ ወጣት ነው። እዚህ ክርስቶስ ሕያው እንደሆነ እናንተም ወጣቶች ሕያዋን እንድትሆኑ ይፈልጋል ይላሉ ርዕሰ ሊቃነ ጳጳስ ፍራንቺስኮስ። እዚህ በቤተ ክርስቲያን ታሪክ ውስጥ ወጣቶች ትልቁን ሚና ተጫውተዋል። እንግዲህ እንዳልኳችሁ ይሄ ቁምስና ሁለተኛው ዓለም ጦርነት ከመጀመሩ ከ5 ዓመት በፊት ነው የተመሰረተው። ያ ማለት በጣም ትልቅ እድሜ ያለው ነውና እዚህ እነዚህ ወጣቶች ናቸው እያደጉ እያደጉ ቤተሰብ እየመሰረቱ ዛሬ እዚህ ላይ የደረስ ነው። እዚህ በቁምስናችንም እነዚህ ጥሪዎች አሉ። እንደ ቤተሰብ በጋብቻ የሚኖሩ እንዲሁ ደግሞ በምንኩስና ሕይወት አባ ሚካኤል ተከስተ የዚህ ቁምስና ፍሬ ናቸው። አሁን ደግሞ ዲያቆን ክቡር ዲያቆን ሰናይ መስፍን አለ። ይህ የሚያመለክተው የታሪክ ቅብብሎሽ እንዳለ ነው። በተክሊሉም እንዲሁም ደግሞ በምንኩስና ሕይወትም እዚህ ወጣቶች የጀርባ አጥንት ናቸው። እነዚህ ወጣቶች በትምህርት ማነጽ ያስፈልጋል። በስነ ምግባር ማነጽ ያስፈልጋል። በፍቅር በቁጣ እንግዲህ ዘመኑ ተለውጧል። ዛሬ እንኳን እንስሳቶች እንኳን አይመቱም በዱላና በፍቅር ነው። ቤተክርስቲያን ደግሞ ሁል ጊዜ የፍቅር ተምሳሌት ነች። ምክንያቱም ራሱ እግዚአብሔር ፍቅር ስለሆነ እኛም ቁምስናዎቻችንን በቁምስናዎቻችን ያሉት ወጣቶችን የምንመራቸው በፍቅር ነው። እንደ ሰው ንዴት ይኖራል፣ መበሳጨት ይኖራል። ግን ደግሞ መለስ ብለን ወደ ራሳችን አየት አድርገን በፍቅር በመወያየት ስህተቱን ስህተት መሆኑ ማስተማር ያስፈልጋል። እኛ ብዙ ጊዜ የዚህ ቁምስና እድለኝነቱ ይሄ ነው። ነጩን ነጭ ጥቁሩን ጥቁር ነው። መደባበቅ የለም፣ መደባበቅ የለም። ያ ምንን ይጠቅማል? እንድናድግ ዛሬ ላይ እንደዚህ እንድንደርስ ያደርገናል። ከተደባበቀ አይሆንምና በዚህ መንገድ በአዲስ ዓመትም ይህንን ነው የምናደርገው የምንቀጥለው። ዛሬ ላይ እነዚህን ወጣቶች እንደዚሁ በዚህ መንገድ እንዲያድጉ ማበረታታት ማገዝ ያስፈልጋል። እንዲሁ ደግሞ እናት አባቶች አሉ ትልልቅ የእምነት ተምሳሌት የሚሆኑ በቁምስናው እስከ ሀገረ ስብከት ብቻ ሳይሆን እስከ ኢትዮጵያ ካቶሊካዊት ቤተክርስቲያን ሐዋርያ ምዕመናን ምክር ቤት ድረስ የሰሩ ትልልቅ ሰዎች አሉ። ነፍሳቸውን በአጸደ ገነት ያኑርልን። እነ አቶ ማሞ ሌሎችም አሉ ብዙ። በዚህ መንገድ እነዚህ ሰዎች ለእምነታቸው የቆሙ ናቸው። እዚህ ይሄ ድሬዳዋ ብቻ አለን። በነገራችን ላይ አዋሌ ከዚህ ካልተሳሳትኩ ምናልባት ወደ 50 ኪሎ ሜትር ጥንት የሚባል ቤተክርስቲያን አለ፣ አሁንም ድረስ አለ። ከዛ እንግዲህ ጅማሮ ከዛ ነው። ይህ ሀገረ ስብከት ሰፊ ሀገረ ስብከት ነው። በታሪክም ለሌሎች ሀገረ ስብከቶች አራያ ነው፣ ምሳሌ ነው። ከዚህ ሀገረ ስብከቶች ነው ሌሎች ሀገረ ስብከቶች የወጡት። መቂ እንበለው፣ ሶዶ እንበለው፣ ሆሳዕና ሀገረ ስብከት እንበለው፣ እነዚህ ሁሉ ሀገረ ስብከት አዲስ አበባን ጨምሮ ከዚህ ሀገረ ስብከት ነው። ምክንያቱም የመጀመሪያዎቹ የወንጌል ተልእኮን ይዘው የመጡት ሚሽነሪዎች መቀመጫቸው እዚህ ነበረ። ከዚህ ተነስተው ነው እንግዲህ ያኔ ሰሜንና ደቡብ ተብሎ ነበር የሚከፈለው፣ ሰሜን አውራጃ፣ ደቡብ አውራጃ ተብሎ። በዚህ መንገድ ይህንን ሐዋርያዊ ስራቸውን ለክርስቲያኖቻቸው በመልካም ስነ ምግባር፣ በመቁጠሪያ ጸሎት፣ በመዝሙር፣ ምክንያቱም ቅዱስ አውግስጢኖስ ባልደረባችን እንደሚለው መዘመር ሁለቴ መጸለይ ነው። ስለዚህ በመዝሙር ያንን እምነት አሳልፈዋል። እነዚህ ወጣቶች ናቸው ይህንን እምነት አሁን ላይ እዚህ ያደረሱትና በዚህ መንገድ የታሪክ ቅብብሎሽ አለ። ታሪክ ብቻ ሳይሆን የእግዚአብሔር ራሱ የሰጠን የራሱ የፍቅር ደብዳቤ ነው። ያንን ነው እየገለጥን እያነበብን መንፈሳዊ ሕይወታችን ቆም ብለን ከእግዚአብሔር ጋር እያስተያየን የምንጓዘው ማለት ነው።
መልካም ክቡር አባ ገብረ ሚካኤል እጅግ ጠንከር ያለ መልእክት ነው ያስተላለፉት። እንግዲህ ተመልካቾቻችንም በቴሌቪዥን መስኮቶቻቸው ይመለከታሉ ይህንን የእርስዎን መልእክት።
እንደሚሰሙ እንደሚተገብሩ ተስፋ እናደርጋለን። የተወደዳችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት ልዩ የአዲስ ዓመት መሰናዷችንን ከሰላም ካቶሊክ ቴሌቪዥን ነው። የምንገኘው ደግሞ በሐረር ሀገረ ስብከት በድሬዳዋ ቅዱስ አጎስጢኖስ ቁምስና እንገኛለን። ይህ ቁምስና እንግዲህ ክቡር አባታችን ቀደም ብለው እንዳሉት ረጅም ታሪክ ያለው ቁምስና ነው። ቆይታችሁን ከኛ ጋር ካረጋችሁ ደግሞ ሌሎች ያላነሳናቸው ጉዳዮች አሉ። ከወጣት ዘማሪያን ጋር የምናደርጋቸው ጨዋታዎችም ይኖራሉ። አብራችሁን ሁኑ። መልካም አዲስ ዓመት።
አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። ተመስገን ለዚህ ያደረስከን፣ በሕይወት በቤት አቆምከን። ተመስገን ለዚህ ያደረስከን፣ በሕይወት በምስጋና ቆምከን። ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን። ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን። ከልለህ በምሕረት አበቃኸን ለአዲሱ ዓመት። ከልለህ በምሕረት አበቃኸን ለአዲሱ ዓመት። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። ተመስገን ለዚህ ያደረስከን፣ በሕይወት በቤት አቆምከን። ተመስገን ለዚህ ያደረስከን፣ በሕይወት በምስጋና ቆምከን።
ተመልካቾቻችን፣ እንግዲህ የአዲስ ዓመት መሰናዷችን እንደቀጠል ነው። ከድሬዳዋ ቅዱስ አውግስጢኖስ ቤተክርስቲያን እንዲህ እንዳማረብን የአዲስ ዓመት መሰናዷችንን ወደ እናንተ እያቀረብን እንገኛለን። አሁን እንግዲህ ዳቦ ተቆርሶ ቡናም እረፍት አድርገን የመጣ ነው። በዚህ አጋጣሚ ይህንን የቡናና የዳቦ
ላዘጋጁት እጅግ አድርገን እናመሰግናለን። ያው እጣኑም ጭሶ ፈንድሻውም ቀርቦ ዳቦውም እየበላን እየጠጣን እንገኛለን። ያው አዲስ ዓመት እንደመሆኑ ደግሞ እንዲህ በጋራ በህብረት ሆነን በዓልን ማክበር ኢትዮጵያዊ ባህላችንም ነው። እጅግ ደስ ይላል።
እጅግ በጣም እናመሰግናለን። እስቲ አሁን ደግሞ ወደ መዘምራኖቹ
እንመለስና እንግዲህ እሱ ባለው ወደ አንተ ልምጣና እስቲ የቅዱስ አጉስጢኖስ ወጣት ዘማሪያን ህብረት አብሮነት ምን ይመስላል? አዲስ ዓመትንስ እንዴት ነው የምታከብሩት?
እጅግ አርግቼ አመሰግናለሁ። እንግዲህ በድሬዳዋ ቅዱስ አጎስጢኖስ ካቶሊካዊ ቤተክርስቲያን መዘምራን እንዳላችሁት ወይም ደግሞ እህትና ወንድሞቼ እንደነገሯችሁ አራት የመዝሙር ማህበራቶች አሉን። እነዚህ አራቱም የመዝሙር ማህበራት እርስ በርስ የመመጋገብ ስርዓት አለን። ልክ ቅድም ወንድሜ ሮኒ እንዳለው ትላንትና የነበረ ነገር ነው ዛሬ የቀጠለው። ገባሽ? ትላንትና የሌለ ነገር ዛሬ ሊኖር አይችልም። ስለዚህ ትላንትና እነሱ የያዙትን ነገር ለእኛ ሰጡን። እኛ ደግሞ አዳጊ እኔና እሱ አሁን የወጣት መዘምራን አባላቶች ነን። ስለዚህ እኛ ጋር ያለንን ነገር ለአዳጊ ነው መስጠት የምንችለው። አዳጊዎች ደግሞ ለህፃናት ይሰጣሉ ማለት ነው። ወይም ደግሞ የመዋቅር ስርዓታችን በእንደዚህ አይነት መንገድ ስላለ ከላይ ያለ ነገር ወደታች ነው የሚወርደው። በእንደዚህ አይነት መንገድ ነው እርስ በርስ ያለን የአገልግሎት መሰባጠር ስርዓታችን ይህን ይመስላል።
በተጨማሪ እንግዲህ እንዳልሽው አሁን አዲስ ዓመት ላይ ነው ያለነው። አዲስ ዓመትን እያከበርን ነው እና በአዲስ ዓመት ጊዜ ላይ ያው ብዙ ጊዜ እንደምናውቀው ሴቶች እህቶቻችን አበባዮሽ ይጨፍራሉ። አዎ፣ አዳጊዎችና ብዙ ጊዜ ወጣቶች በጋራ በመሆን የአበባዮሽ ጭፈራ ስርዓትን በጋራ ያደርጋሉ። ከዚህ በተጨማሪ ደግሞ ያው እኛ ወንዶችም አንዳንድ ጊዜ አዲስ ዓመት መቃረቢያው ላይ ቡሄ አለን። እነዚህ ብቻ የአዲስ ዓመት ዋዜማን ተከትሎ የሚመጡ ነገሮችን እንደ ቤተ ክርስቲያን መዘምራን በጋራ በመሆን እናደርጋለን ማለት ነው። ከዛ በተጨማሪ ደግሞ ያው አዲስ ዓመት ሲመጣ ምን አለ ቅድም አባ እንዳሉት እቅድ የሚባል ነገር አለ። Plus ደግሞ ያለፈው ዓመት ምን ይመስላል የሚለውን ነገር ደግሞ እንዲሁ እናነሳለን፣ እናወራለን። የአዲስ ዓመት ዕለት ከቅዳሴ በኋላ ልክ ከወጣን በኋላ ደግሞ የሻይ ወይም ደግሞ coffee ceremony ፕሮግራም ይኖረናል። በዛም ደግሞ አራቱም የመዘምራን አባላት ይገኛሉ ማለት ነው። ይህንን በማዘጋጀት ደግሞ ብዙ ጊዜ እንደው የሚታወቁት የቤተ ክርስቲያኗ ቆሞሳቶችና ነባር ወጣቶች ናቸው። ይህንን በማድረግ ሶስቱን choir ኦች አንድ ላይ ሰብስበው አራት choir ከነባር ወጣት ጋር ሆነን አዲስ ዓመትን በጋራ እናከብራለን ማለት ነው። እስካሁን ድረስ ያለው እና የሚመስለው ነገር ይሄ ነው።
መልካም፣ እሱ ባለው በጣም ደስ ይላል። እጅግ ደስ የሚል ህብረት ነው። የትውልድ ቅብብሎሹም በጣም እጅግ የሚደንቅና የሚገርም ነው። ያው ከትውልድ ትውልድ እየተተካካችሁ ቤተክርስቲያንን ማገልገል መቻል ለሌሎችም የሀገረ ስብከቶች ምሳሌ አርአያ የሚሆን ነገር ነው ያላችሁ። መልካም እሱ ባለው፣ ቤቲ ወደ አንቺ ልምጣና አንቺ ደግሞ በበዓላት ወቅት ያው ገጠመኞች ይኖራሉ። እንደዚህ አዲስ ዓመት ሲመጣ፣ ሌሎች ክብረ በዓላትም ሲመጡ የበዓል ገጠመኞች ይኖራሉ። ምናልባት አንቺ እንደ ማህበራችሁ ሊሆን ይችላል የበዓል ገጠመኝ ካለሽ ለተመልካቾቻችን ብታጋሩ።
ያው እንደ በዓል ገጠመኝነቱ ምን አለን መሰላችሁ? አበባየሆሽ እንላለን። እኛም ወጣቶችም አዳጊዎችም አንድ ላይ በመሆን አበባየሆሽ በምንልበት ጊዜ በአንዳንድ ምእመናን ቤቶች እንዲሁም በካህናት መኖሪያ፣ በሲስተሮች መኖሪያ፣ በብስራተ ብራዘሮች መኖሪያ ላይ ነው የምናደርገው። በዚህ ጊዜ ምን እንላለን? አበባየሆሽ ብለን በማሳረጊያው ላይ ከብረው ይቆዩ ከተባለ በኋላ ደናግላንም አይደሉም እነሱ ጋር በአመት ወንድ ልጅ ወልደው ብለን እንላለን። ይሄ አሁን እንደ ልጅነትም ትንሽ ካልነው በኋላ ነው ድንግጥ የሚያደርገን እና ይሄ ነገራችን በጣም ከባድ ነው። ዘንድሮም ይባላል፣ አምናም ይባላል፣ ሀቻምናም ይባላል፣ ብራዘሮች ቤትም ተብሎ ድጋሚ ሲስተሮች ቤትም ይባላል እና ይሄ ነገር በቃ በጣም ትልቅ ገጠመኝ ከሚባሉት መካከል ነው ማለት ነው።
እኔ ያው እንግዲህ ይቅር አይባል የልጅነት ነገር ነው፣ ከልብ የተደረገ አይደለም። ቢሆንም ግን ያው
ምናልባት እንደው ግጥሙን ለመቀየር አልሞከራችሁም ነበር?
ያው ድንጋጤም ስላለ ራሱ ነው ለማለትም ሞክረናል፣ ግን ራሱ ነው የምንደግመው። በቃ እንትን ማለት አልቻልንም፣ ራሳችንን ማረጋጋት አልቻልንም እና ሁል ጊዜ የሚፈታተነን ነገር ነው ማለት ነው።
ጥሩ፣ እንግዲህ ቤቲ እጅግ ደስ ይላል። አዲስ ዓመት ላይ እንገኛለን። እንግዲህ አዲስ ዓመት ሲመጣ ክቡር አባ ገብረ ሚካኤልም ቅድም እንዳነሱት እቅዶች ይኖራሉ። እንደ ቤተ ክርስቲያን የሚታቀዱ ነገሮች ይኖራሉ። እንደ ወጣት ማህበርም የምታቅዷቸው ነገሮች ይኖራሉ እና እንደው ምናልባት እናንተ ለ2018 ምን አቀዳችሁ? አገልግሎታችሁን ከፍ ለማድረግ ያሰባችሁት ነገር አለ?
ያው እንደ ድሬዳዋ ቅዱስ አጎስጢኖስ መዘምራን እየጠፋን ያለንበት ነገር ምንድን ነው? መዝሙሮች እያሰብን ያለ ነው። ከእግዚአብሔር ጋር በመሆን ህብረታችንን በማጠናከር የተለያዩ መዝሙሮችን በከቨሮች ለመምጣት አስበናል። ከመዝሙሩ በተጨማሪ ደግሞ ጥሪዎቻችንን በመፈለግ ህብረታችንን በማጠናከር የተለያዩ የቤተ ክርስቲያናዊ እንቅስቃሴዎች ላይ ለመስራት በሰፊው እቅዳችን አድርገን ተነስተናል ማለት ነው።
እስቲ ከዚህ መቀጠል ደግሞ እንግዲህ ስለ ድሬዳዋ ቅዱስ አውግስጢኖስ ወጣት መዘምራን እስካሁን ብዙ ነገሮችን አንስተናል፣ ብዙ ነገሮችን ተጫውተናል። የእምነታቸውን ጥንካሬ፣ አብሮነታቸውን ብዙ አይተናል። እስቲ ምናልባት እናንተስ ሌላው መዘምራን በሌላ ቁምስና፣ በሌላ ሀገረ ስብከት፣ በመላው ኢትዮጵያም ያሉ ካቶሊክ መዘምራን ከእናንተ ምን መማር አለባቸው ትላላችሁ?
እሺ፣ አመሰግናለሁ። እንደ ቁምስና ምንድን ነው ለማለት የምፈልገው፣ በእኛ በማህበራችን መካከል አንደኛና ዋነኛው ሊኖረን የሚገባው ነገር አብሮነት፣ አንድነትና ፍቅር ነው። ከሁሉምና ከሁሉም ነገር በላይ። ምክንያቱም አሁን በእኛ እድሜ፣ በዚህ በወጣትነት እድሜያችን አብዛኛው ህፃን፣ አብዛኛው ልጅ ብናይ በቤታቸው ሁሉም ነው ያሉት እና የቤተ ክርስቲያን ፍቅር እየተሸረሸረ ነው እየመጣ ያለው። እና በዛ ጊዜ ምንድነው እኛ እዚህ የቤተ ክርስቲያን ፍቅር ያደረብን? አንደኛ መንፈስ ቅዱስ ነው በላያችን ላይ አለ። እና ሌላ ደግሞ ምንድነው በመሀላችን እንደዚህ ፍቅር ሲኖር፣ በመሀላችን ፍቅር ሲኖር ምንድነው ለመምጣት ራሱ እንፈልጋለን፣ ለመዘመር፣ እንዲሁም ደግሞ የመዘመር ፍቅርና ደስታ ራሱ በላያችን ላይ ይሆናል ማለት ነው። እና አሁን እኔ እንደ አዳጊ መዘምራን እንደመሆኔ መጠን ምንድነው እስከዛሬ ድረስ ያየሁት ነገር፣ አባ ቅድም እንዳሉት መደባበቅ የለም። በዚህ በእኛ በፍቅርና በአብሮነታችን ዋነኛው ይሄንን ፍቅርና አብሮነት ለማምጣት ምንድነው በውስጣችን ያለው፣ ቅድም አባ እንዳሉት መደባበቅ የለም። አዎ፣ በተለይ ደግሞ ይሄ በ choir መጠን ደግሞ ስንሆን አብዛኞቻችን አሁን ለምሳሌ እኔ በአዳጊ መጠን ደግሞ አብዛኞቻችን በክፍል ደረጃ እኩል ነን እና መደባበቅ የለምና ማለት ሁላችንም ጥሩ ነገርም ሲኖረን፣ ደስታችንም ላይ ስንሆን፣ መጥፎ ነገርም ሲያጋጥመን ሁላችንም እንደ ጓደኛ መተን ነው የምናወራው። እዚህ በመሀላችን መደባበቅ የለም እና ያ በመሀላችን ስናወራና ሁሉ ነገራችንን ልክ ስናወራ መደባበቅ ሲጠፋ አንደኛ ነገር ጓደኝነታችን እየጠነከረ ይመጣል፣ ፍቅራችን እየጠነከረ፣ አንድነታችን እየጠነከረ ይመጣል እና በዚህ መንገድ ትልቅ ቦታ እንደርሳለን። እንዲህ በመሀል ለምሳሌ መዝሙር ስንዘምርም ቢሆን መናበብ የሚባል ነገር ይመጣል። በደንብ ስንላመድ መናበብ፣ አሁን ለምሳሌ አንዱ ትንሽ ድምፁ ከፍ ካረገ፣ አንዱ ትንሽ ድምፁ አነስ ካረገ፣ ትንሽ በቃ በምልክት ራሱ እንግባባለን እና ይሄ ትልቅ ነገር ነው። መዘምራን መሆናችን ራሱ ትልቅ መንፈስ ነው አይደለ? ትልቅ ስጦታ ነው።
እውነት ነው።
እና ይሄ ፍቅርና አንድነት በሁሉም ማህበር ዘንድ ሊኖር ይገባል ለማለት እወዳለሁ። እንዲሁም ደግሞ ሳላመሰግን አላልፍም። እነሱ ብዙ አመት አገልግለዋል ከኛ አንጻር እና ከእነሱም እየተማርን ነው ብዙ ነገር ያለፍነው እና ከእነሱ ብዙ ነገር እየተማርን ነው። አሁንም እየተማርን ነው። ብዙ ነገር የሚያስተምሩናል። ለምሳሌ አሁን ከበሮውን ሁላችንም እዚህ ጋር አብዛኞቻችን መምታት እንችላለን። ለምንድን ነው ሁላችንም እዚህ ጋር መዝሙር training ስንመጣ ከመዝሙር ስንወጣ ትንሽ ምንጫወታት ጊዜ አለች፣ ትንሽ ጨዋታ ጊዜ አለች እና የዛ ሰዓት ላይ ከበሮ ያሳዩናል። እንዲሁም ደግሞ ያቺ ሰዓት ቦንድ የምናደርግባት ሰዓት ነች ማለት ነው። እና በዚህ አጋጣሚ በድጋሚ ማመስገን የምፈልገው ሰው አለ። ልክ እነሱን ብዙ ሰዎች ሄኖክ እንዳሉት ብዙ ሰዎች እነሱን እንትን እንዳሏቸው፣ ይሄን እዚህ ቦታ እንዲደርሱ እንዳደረጓቸው እኛንም በእኛ ጊዜ ደግሞ ማን አለ? ዮናስ ነጋሲ አለና እሱ ብዙ ነገር አድርጎልናል፣ ብዙ ጊዜውን ይሰዋልናል እና እዚህ ለመብቃታችን ዋነኛ ምክንያት ራሱ እሱ ነው እና እሱን እንዳመሰግን እወዳለሁ። እና ሌላው
ይድረሰው ብለናል።
እና ሌላው ምንድነው በቃ ይሄ ፍቅር ለሁሉም ሰው ይኑር እና መደባበቅ አይኑር ጓደኞች እስከ መሆናችን መጠን እና እህትማማቾችና ወንድማማቾች ነን ሁላችንም እዚህ ያለነው። እና ያው እዚህ ስንመጣ በጣም የመዝሙር ፍቅር አለን። መዝሙር ለመዘመር በጣም ነው ደስ የሚለን፣ ማለት መዝሙር ስንፈልግ በጣም ነው ደስ የሚለን ራሱ ስንዘምር። እና ምንድነው ይሄ ደግሞ አንዱ ለዚህ አስተዋጽኦ ያደረገው በቃ በገና ምሽት፣ በፋሲካ ምሽት ራሱ ስንመጣ እንዲህ አይደክመንም። በቃ ሁሉ ነክተን ነው የምንመጣው ራሱ እና ነክተን ያ ደግሞ ምንድነው የእግዚአብሔር መንፈስ በውስጣችን አለ እና እግዚአብሔርን ለማገልገል እና ለሱ ለመጸለይ ያው ባልደረባችን አውግስጢኖስ እንደሚለው አንዴ የዘመረ ሁለቴ እንደጸለየ ነው እና እሱ ልናወድስ ለሱ ልንጸልይ እንደምንመጣ ስለምናውቅ እሱን አውቀን ስለምንመጣ እና ያ ነው ለማለት እና በሁላችንም በጓደኞቻችንና በእህቶቻችን ወይም በወንድሞቻችን መካከል ፍቅር ይኑር ለማለት እፈልጋለሁ።
እሺ፣ እጅግ በጣም እናመሰግናለን። እንግዲህ ስለ ቅዱስ አውግስጢኖስ ወጣት መዘምራን ብዙ ነገር አውቀናል፣ ብዙ ነገር ተምረናል፣ ከህብረታቸውም ትልቅ ትምህርት ወስደናል ብዬ አስባለሁ። እኔ ምናልባት እዚህ ጋር አንድ የሚያሳዝነኝ ነገር ቢኖር ይሄ ህብረት እንግዲህ አንድ ፍሬ ካላፈራ እኔ በጣም አዝናለሁ። እንግዲህ በሚቀጥሉት ዓመታት ከእናንተ የሆነ ነገር እንጠብቃለን። ፈጣሪም ይጠብቃል። እንደዚህ አሰባስባችሁ የሆነ ነገር እንድትሰጡ ይጠብቃልና እንግዲህ ተስፋችን እንግዲህ አንድ ቀን የእናንተም ደግሞ አልበም መጠበቅ ነው።
ቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
ክቡራን ተመልካቾቻችን፣ የቅዱስ አጎስጢኖስ ዘማሪያን እንግዲህ በመዝሙር ብቻ አይደለም፣ በርካታ ተሰጥኦ ያላቸው ልጆች ናቸው። ከመዝሙር አገልግሎት ባሻገር ደግሞ በስነ ጽሁፍ ዘርፉም በጣም ሰፊ ስራዎችን ይሰራሉ፣ ግጥም ይጽፋሉ። ስለዚህ አሁን ከአዳጊ ማህበርና ከወጣት ማህበር ሁለት ልጆች የግጥም የስነ ግጥም ወደ እናንተ የሚያደርሱ ነው የሚሆነው። ቀጥታ የምናልፈው ወደ ግጥሙ ይሆናል። አብራችሁን ሁኑ።
ስሜ ምዕራፍ ወንድዬ ይባላል። የመጣሁት ከአዳጊ ማህበር ነው። አሁን የማቀርብላችሁ ግጥም ርዕስ የመስቀሉ ፍቅር። ጽልመት ከለመደች፣ ብርሃን ከረሳች፣ በዓለም ገዢዎች ስር ዘመናት ካሳረፈች፣ ፍጡር ከፈጣሪው በጥል የሚኖርባት ጌታ መጣልን ሊሆነን መድኃኒት። እርሱ ያለ ግብዝነት ያለ አንዳች መስፈርት ከመውደድ በስተቀር አንስቶ መጥላትን በዓለም ገዢዎች ስር በዓለም ነገስታት ፈራጅ ሆኖ ሳለ ፍርድን ተቀበለ። እጆቹን ዘርግቶ ደግሞ ተሰቀለ። በሸላቾች ፊት ዝም እንደሚል ጠቦት ታስሮ በዝምታ ሄደ መስቀል ተሸክሞ እስከ ጎልጎታ። ታዲያ የዚህ ሁሉ ሚስጥር ልቤ ለመረዳት ደግሞ ሲፍጨረጨር ማን ሊሆን ይችላል ማንስ ሊተገብር እያለ ሲጠይቅ ልቤ አዘውትሮ ምንድነው ምክንያቱ እያልኩ ስጠይቅ ከካህን አልቀረኝ፣ ከሲስተር አልቀረኝ፣ ከወንድም አልቀረኝ፣ ከዘማሪ ደግሞ ምን አስቀረኝ? አሁን ሲገባኝ ፈጣሪ በፍጡር መሞቱ ለካ ለእኔ ምንም ሳይሆን ፍቅር ነው ምክንያቱ። ስላዳመጣችሁኝ አመሰግናለሁ።
ከታዳጊ ማህበር ታዳጊ ምዕራፍን እጅግ አድርገን እናመሰግናለን ስላቀረበችልን ግጥም። አሁን ደግሞ ወደ ወጣት ማህበር እንሄድና ወጣት እሱ ባለው ያዘጋጀልን ግጥም አለ። እባክህ።
እሺ፣ ስሜ እሱ ባለው ጌታሁን ይባላል። ከወጣት ማህበር ነኝ። የግጥሜ ርዕስ ጥቁሩ ደብዳቤ። ከሺህ ዓመት በፊት ከታሪክ መዝገብ ላይ የጌታ መምጫው ቀን በመጽሐፍ ሲታይ በተስፋ ነው እንጂ ምንም ባልታወቀ አማኝ አንድ ቀን እያለ በተስፋ አለቀ። እስኪ ልጠይቅህ መቼ ትመጣለህ እያለ ደጋግሞ አማኝ እንዲጮሃል። መምጫህን ባያውቅም ማራናታ ይላል። ግን ትመጣለህ አይደል? አውቃለሁ አምላኬ ልቤ ንጹሕ አይደለም፣ እንኳን ላንተ ቀርቶ ለሰውም አልበጀም። ለማደሪያ ብለህ ያበጀኸው ገላ በኃጢአት ቆሽሾ ሆኗል ተላላ። አውቃለሁ አምላኬ ልቤ ደንዳና ነው፣ ያንተን ቃል ረስቶ ሌላ ቃል ነው ያሰረው። እስኪ ልጠይቅህ ከ10 ድሪም መሃል እኔ አንዱ ድሪም መጥፋቴን እያወክ መቼስ ዝም አትልም። ያቺ ምስኪን እንስት እንዳደረገችው መብራቷን አብርታ እንደፈለገችው ትፈልገኛለህ ብዬ እንዳልጠይቅህ ያኔ ያኔ እንደመጣ መቼ ታውቃለህ? ከደጃፌ ቆመህ በሬን ትመታለህ፣ ክፈትልኝ እያልክ ትማጸነኛለህ። ደግሞ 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 ልክ እንደዛች በግ እግሯ መሄድ ለቀናው ከመንጋው መሃል ድንገት ለጠፋችው እኔም ድንገት ብሄድ ብጠፋ ከቤትህ ቀሪዎቹን ትተህ እኔ አንዱ ልጅህን ትፈልገኛለህ? እስኪ ልጠይቅህ፣ እስኪ ልጠይቅህ እንደዛ ልጅ ምንም ሳይጎልብኝ ብዬ ብጠይቅህ ድርሻዬ እንድትሰጠኝ እግሬ ቢመላለስ ከጥፋት ጎዳና ጥሪቴ ቢያልቅብኝ ቢሆንብኝ መና ነገር ዓለም ትቼ ደጅህን ብጠና ልጅ እሆናለሁ ዳግም እንደገና። ዛሬ ላይ አሁን ላይ ብጮህ ደጋግሜ እያልኩ ማራናታ ጻድቅ ሆኜ ሳይሆን ናፍቀኸኝ ነው ጌታ። አመሰግናለሁ።
እንግዲህ ተመልካቾች እንደተመለከታችሁት ከታዳጊ ማህበርና ከወጣቶች ማህበር ወደ እናንተ ያደረሱትን ግጥም እንደተመለከታችሁት እንዳደመጣችሁት እጅግ መንፈስን የሚያድስ ግጥም ነው እየተመለከት ነው። ታዳጊዎቹን እጅግ አድርገን እናመሰግናለን። እንግዲህ በሌሎች የስነ ጽሁፍ ስራዎችም እንጠብቃቸዋለን።
ቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች
ተመልካቾቻችን እንግዲህ አዲስ ዓመት ልዩ መሰናዷችን እንደቀጠል ነው። አሁን እንግዲህ ትንሽ የጨዋታ እረፍት የምናደርግበት ጊዜ ላይ ነው የምንገኘው። እንግዲህ ከፊቴ የምታያቸው የድሬዳዋ ቅዱስ አውግስጢኖስ ቤተክርስቲያን ወጣት መዘምራን ናቸው። እንግዲህ ተጫዋቾቻችን የሚሆኑትም እነርሱ ናቸው። ያው ጨዋታው የምልክት ቋንቋ ነው። እንግዲህ በምልክት ማስረዳት ነው። ለሚያስረዳው ሰው አንድ ቃል እናሳያለን። እንግዲህ ሌላ ቡድን ደግሞ ለተጋጣሚው ያስረዳል ማለት ነው። እስቲ መጀመሪያ ራሳችሁን አስተዋውቁልን።
በአምላክ ደጀን ይባላለሁ ከአዳጊ መዘምራን።
መክሊት አየለ ከወጣት መዘምራን።
ልሳን ጌታቸው ከወጣት መዘምራን።
ቬሮኒካ ለገሰ ከወጣት መዘምራን።
ብሩክ ታምራት ከወጣት መዘምራን።
ሄቨን ተስፋዬ ከወጣት መዘምራን።
እሺ እንግዲህ ተጫዋቾቻችን ራሳችሁን ስላስተዋወቃችሁ እጅግ በጣም እናመሰግናለን። እንግዲህ ተመልካቾቻችን አሁን የጨዋታችን ምንጀምር ይሆናል። ተሳታፊዎች አንዳንድ ደቂቃ ብቻ ነው የሚኖራቸው ለማስረዳት።
ሲያስረዱ እንግዲህ ምንም አይነት የአፍ እንቅስቃሴ አያስፈልግም፣ በምልክት ብቻ ነው የሚያስረዱት።
እሺ፣ ጀምረናል።
ተንበርክኮ መጸለይ፣ መስቀል፣ እንኳን አደረሳችሁ፣ እንኳን አደረሰን።
ተመልካቾች እንደተመለከታችሁት የመጀመሪያው ውድድር እንግዲህ አልተሳካም፣ አልተመለሰም። መልሱ የነበረው ምስጋና ነው። ወደ ቀጣይ እናልፋለን።
ቀጣይ ተወዳዳሪዎች
ወደፊት ትመጣላችሁ። እሺ፣ በተመሳሳይ ለእናንተም አንድ ደቂቃ ተሰጥቷችኋል። አሁንም ምንም አይነት የአፍ እንቅስቃሴ አያስፈልግም፣ ማስረዳት ብቻ ነው። ተጀምሯል።
ቤተክርስቲያን።
ማይኩን ከፍ አድርጊው።
ጸሎት፣ መጸለይ፣
ሰከንዶች አሉ።
ማማተብ፣ ልመና።
ጥሩ እያስረዳችሽ ነው። ሞክሪ።
መጀመሪያ ላይ ገምተሹ ነበር።
ቤተክርስቲያን፣ ጸሎት ማድረግ።
ተመልሷል።
ወደ ቀጣይ ውድድራችን እናልፋለን። እንግዲህ ወንዶች ነው አሁን ያሉን። እንደተለመደው ለእናንተም አንድ ደቂቃ ብቻ ነው ያላችሁ። 3፣ 2፣ 1።
አስተናጋጅ።
አስተናጋጅ አይደለም።
እንግዳ፣ ስጦታ።
ሞክር።
ስጦታ ማቅረብ፣ መስዋዕት።
የአፍ እንቅስቃሴ አይቻልም።
አበባ ማቅረብ።
ሞክር።
እስቲ አሁን ካለንበት ጊዜ
ሁኔታ አንጻር አዎ።
አልቋል፣ ሰዓት አልቋል፣ አልተመለሰም።
እንኳን አደረሳችሁ ነው።
ከፕሮግራማችን መጀመሪያ ጀምሮ ስንናገረው ነበር። እንኳን አደረሳችሁ ነው። በድጋሚ እንኳን አደረሳችሁ። እንግዲህ ተወዳዳሪዎቻችን እጅግ በጣም እናመሰግናለን።
ቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
ልዩ የአዲስ ዓመት ዝግጅታችን ከሀረር ሀገረ ስብከት ከድሬዳዋ ቅዱስ አጎስጢኖስ ቁምስና ወደ እናንተ እየደረሰ ቆይቷል። ቀደም ሲል እንግዲህ የተለያዩ ጨዋታዎችንም አደረስናችሁ። ጥሩ ቆይታን ከኛ ጋር እያደረጋችሁ እንደሆነ ተስፋ እናደርጋለን። በየቤታችሁ እንግዲህ ቤት ያፈራውን እየተቋደሳችሁ እኛን እየተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። ቆይታችንን እዮብ እያገባደድን እንገኛለን። የመጨረሻ የማጠቃለያ ጊዜ ነው የሚቀረን።
አሁን እንግዲህ የአዲስ ዓመት ቆይታችንን እየተጫወትን እያጫወትን እዚህ ደርሰናል። በመጨረሻ እንግዲህ አንድ ነገር ነው የሚቀርን። ከአጠገቤ ክቡር አባ ገብረ ሚካኤል፣ እንግዲህ አሁን ያለንበት ጊዜ በተለይ አሁን ያሳለፍነው 2017 ዓ.ም በዓለማችን ብሎም በሀገራችን በርካታ አሳዛኝ ክስተቶች የተከሰቱበት ጊዜ ነበር። ወጣቶች በማህበራዊም በኢኮኖሚ በጣም የተፈተኑበት ነው። ዓለማችንም በተለያዩ ግጭቶች ውስጥ ገብታ የነበረችበት አሁንም ያለችበት ጊዜ ላይ ነው እና ከዚህ ጋር በተገናኘ ምናልባት ለወጣቶች ብሎም ወደዚህ አዲስ ዓመት ለሚመጡት ሁሉ የተስፋ መልእክት ቢያስተላልፉልን፣ ይሄን ዓመት በተስፋ እንዲገፉ፣ እንግዲህ ያለፈው ዓመት ሰቆቃ ያለፈው ዓመት ያዘን ጊዜ በዚህ ዓመት በተስፋ እንዲፈታ አንድ የተስፋ መልእክት ቢያስተላልፉልን።
ክቡር አባታችን ከዛ ጋር አያይዘው እንዲመልሱልን የሰላም መልካም ምኞት፣ ቀደም ሲል ኢዮብ እንዳለው በተለያዩ የዓለማችን ክፍሎች ግጭቶች አሉ፣ ጦርነቶች አሉ። ከዛ ጋር ተያይዞ ደግሞ በርካታ ክርስቲያኖች ይቸገራሉና የመልካም ምኞት የሰላም መልካም ምኞት በሀገራችንም አንዳንድ አካባቢዎች ግጭቶች ይኖራሉና እነዛ ተፈተው በዓለም አደባባይ ሰላም እንዲሰፍን የሰላም መልካም ምኞትም አያይዘው ቢያስተላልፉ።
መልካም። እንግዲህ ስለ አዲስ ዓመት ስለ አዲስ ዘመን ስናወራ ስለ ተስፋ እናወራለን፣ ስለ ብርሃን እናወራለን። ዘመን፣ ጊዜ፣ ዓመት በእግዚአብሔር ዘንድ አይቆጠርም። እሱ ከጊዜ በላይ አልፋና ኦሜጋ ነው። ለእኛ ለሰዎች ነው ዘመን ጊዜ ብለን የምንቆጥረው። ታዲያ ይህንን ዘመን ጊዜ ስንቆጥር እኛንን ዘመን የምንሰራው፣ እኛንን ጊዜ የምንሰራው። ብዙ ጊዜ በእኛ ጊዜ በእኛ በድሮ ዘመን ይባላል። እውነት ነው። ግን እኛ ሰዎች ነን ጊዜን ሰርተን ለእግዚአብሔር ክብር የምናቆመው። ስለዚህ በጊዜ ውስጥ እኛ ቆመን ማሰላሰል ያስፈልጋል። አሁን በተለይ እንዳላችሁት ቅድም ዘመናችን ጊዜያችን በሰዎች ምክንያት በብዙ ቦታ ጦርነቶች፣ የሰላም እጦት፣ ሰዎች ወጥተው እየገቡ በሰላም ወጥተው በሰላም የሚገቡበት አጋጣሚዎች በጣም እያነሰ ነው። በኢኮኖሚ በጣም ጫና እየበዛ ነው። እዚህ ይሄ የሚያመለክተው እኛ መጸለይን ወደ እግዚአብሔር መሻትን ያስፈልጋል። በተለይ በዘመናችን በብዙ መንፈሳዊነት መቅረብ ያስፈልጋል። አሁን ዘመናችን በጊዜ ውስጥ ጨለምተኝነት አስተሳሰብ ብዙ የተንሰራፋበት ነው። ብርሃናዊ አተያይ ሊኖረው ያስፈልጋል። ለሚደረገው ለእያንዳንዱ ነገር መልካም የሆነ እይታ ሊኖረን ያስፈልጋል። በእያንዳንዳችን ውስጥ እግዚአብሔር ያስቀመጠው መልካም ነገር አለ። ያ መልካም ነገር ማወደስ እንዲሁም ደግሞ በደንብ ያንን ለሌሎች አጉልቶ ማውጣት ያስፈልጋል። እንዲሁ ደግሞ መልካም ያልሆኑ ነገሮች፣ ደካማ ነገሮች ሲኖር ደግሞ ነቅሶ አውጥቶ ይሄ ነገር በዚህ መንገድ ቢስተካከል በሚል መነጋገር ያስፈልጋል። ካልሆነ በሁሉ ነገር ውስጥ ጨለምተኝነት ካለ የሚታየው የሚሰማው የምናደርገው ነገር ሁሉ መልካም መስሎ አይታየንም። በዛ ውስጥ ደግሞ ማደግ የለም። ምክንያቱም አእምሯችን ሁሉ ጊዜ መልካም ያልሆነውን ነገር ስለሚቀበል እና ስለሚያስብ ማደግ አይኖርም። ማደግ በእግዚአብሔር መንፈስ ነው። ማደግ በብርሃን ነው። ማደግ በተስፋ ነው። ዓመት ስንቆጥር ስለ ተስፋ ነው፣ ስለ ራሳችን እድሜ ነው። መዝሙረኛ ዳዊት የሚለው ይህንን ነው። እድሜያችን ምን ያህል አጭር እንደሆነ አስተምረን ይላል። ስለዚህ የሚያመለክተው በእያንዳንዱ የእድሜ ስጦታ ውስጥ ወደ እግዚአብሔር ፊት የምንቀርብበት ጊዜ ነው፣ የምንጠጋበት ጊዜ ነው። ስንጠጋ ግን አንድ መልካም ነገር መስራት ያስፈልጋልና በተለይ በዘመናችን አሁን ሰላም እጦት ባለበት በተለያዩ አካባቢዎች ስለ ሰላም ዘብ ልንቆም ያስፈልጋል። እኛ ክርስቲያኖች ስለ ሰላም፣ ስለ ፍትህ ልንቆም ያስፈልጋል። ሸሽተን መሄድን ከመረጥን ስለ ፍትህ እኛ ካልቆም ማንም እንዲቆም ይችላል? ስለ ሰላም እኛ ወጣቶች ካልተናገርና ካልኖር ነው ማን ሊኖረው ይችላል? ስለዚህ የሚያለያየን ነገር አለ። ማለትም ሁላችንም የፋብሪካ ብርጭቆ ስሪቶች አይደለንም። አንድ አይነት የሆነ ነገር የለንም። ግን ደግሞ በተለያዩ ውስጥ ህብረት አለ፣ አንድነት አለ።
በተለይ በተለይ ክርስትና የአንድነት ምስጢር ነው። የተጠራነውም በህብረት ነው የምንኖረው። ምናልባት በግለሰብ ደረጃ ቢሆንም ግን ደግሞ ለቅድስና ተጠርተናል። ለዛ ነው ሐዋርያው ጳውሎስ እግዚአብሔር አምላክ ቅዱስ እንደሆነ እናንተም በኑሯችሁ ቅዱሳን ሁኑ እያለ የተጠራንበትን ጥሪ ሁሉ ጊዜ እንድናስታውስ ይጋብዘናል። የተጠራንበት ዓላማ ከፍ ያለ ነው። ከምድራዊ ከፍ ብለን እንድንኖር ያስፈልጋልና በተለይ አብዝተን ልንጸልይ፣ ምክንያቱም በጸሎት የማይመለስ አንዳች መከራ የለም። በጸሎት ኃይል ብዙ ነገር አሸንፈዋል። የቀድሞ የጥንት አባቶቻችን በጸሎት ነው ቤተክርስቲያንም ሀገርም እንዲሁም ደግሞ ዓለም የምትቆመው። ምክንያቱም ወደ እግዚአብሔር በቀረብን ቁጥር፣ ጸሎታችንን ባቀረብን ቁጥር እግዚአብሔር ደግሞ ይሰማል። የሚሰማው ግን በቅን ልቦና በንጹህ እንዲሁም ደግሞ በትህትና መንፈስ ወደ እሱ ቀርበን እግዚአብሔር ልንማጸነው ያስፈልጋል። በብዙ መንፈሳዊነት በብዙ ደግሞ የሚስጥራት ሕይወትን በተለይ ክርስቲያኖች ሚስጥራት ሕይወት የሕይወታችን ማዕከል ናቸው። በተለይ ቅዱስ ቁርባን በካቶሊካዊ አስተምህሮ እና እምነት የሕይወታችን ማዕከል ቅዱስ ቁርባን ነው። ያ ቅዱስ ቁርባን ክርስቶስ ነው። ክርስቶስን ማዕከል ያደረገ ሕይወት የክርስቶስን ሕይወት ይኖራል። ክርስቶስን ማዕከል ያደረገ ሕይወት ጥሩ ቤተሰብ ይመራል። ክርስቶስን ማዕከል ያደረገ ሕይወት ጥሩ የበጎች እረኛ ይሆናል። ስለዚህ ክርስቶስን ማዕከል ያደረገ ሕይወት በእያንዳንዱ መከራ ውስጥ ጸጋ አለ። ሐዋርያው ጳውሎስ እንደሚለው ጸጋ አለ። ያንን መከራ የምንሸከምበት፣ ያንን መስቀል የምንሸከምበት ጸጋ ይሰጠናልና እኛም እኔም እንደ ቤተ ክርስቲያን እንግዲህ ለመላው ካቶሊካውያን በሙሉ ማስተላለፈው መልእክት ይሄ ነው። በሰላም እንኑር፣ በፍቅር እንተሳሰር፣ በአንድነት ደግሞ እንጓዝ። ያኔ ሀገራችን ቁምስናችን በያለንበት እንግዲህ ይህ ፕሮግራም በመላው ዓለም የሚታይ ፕሮግራም ነውና በዚህ በሰላም ካቶሊክ ቲቪ እናንተም ስትመጡ ዓላማችሁ ይሄ ነው። በህብረት ዛሬም አንድ ያደረገን አዲስ ዓመት ጌታ የምስጋና ርዕስ ስለሰጠን ነውና ደግሜ ማስተላለፈው መልእክት ይህንን ነው። በሰላም በአንድነትና በህብረት ስንጓዝ፣ ብርሃን የሆነውን ክርስቶስን ይዘን ስንጓዝ የማይፈታ ነገር የለም። እዚህ ዛሬም በመደማመጥ በመቻቻል እንዲሁም ደግሞ የራስን የሌላውን ችግር የራስ አድርጎ በመመልከት ስለሌሎች መቆም ያስፈልጋልና በዚህ መንገድ መጪው 2018 ዓመተ ምህረት በተለይ ሰላም እጦት ባለባቸው የሀገራችን ክፍሎች፣ የዓለማችን እንዲሁም ደግሞ በመላው አካባቢ እግዚአብሔር አምላክ በተለይ እግዚአብሔር አምላክ ክርስቶስ ፍጹም ሰላም የሱ ምንጭ የሰላም ምንጭ እሱ ነውና ሰላም ለልባችን፣ ሰላም ለሀገራችን፣ ሰላም ለዓለማችን እንዲሰጥ ምኞታችን ነው፣ ጸሎታችን ነው። መጪው 2018 ዓመተ ምህረትም የሰላም የበረከትና የጸጋ እንዲሆን ከወዲሁ እንመኛለን። በድጋሚ እናንተም ከዛ ከሩቅ መንገድ መጥታችሁ እኛን የበዓል በተለይ 2018 ዓመተ ምህረትን ዘመነ ማርቆስን ከኛ ጋር የበዓል ፕሮግራም እንድትቀርጹና ከኛ ጋር እንድታሳልፉ ጌታ ስለረዳን እናንተንም ከልብ ለማመስገን እወዳለሁ። በቁምስናው ስም በድጋሚ እንኳን አደረሳችሁ። መልካም አዲስ ዓመት፣ መልካም አውደ ዓመት ይሆንልን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይባርክ፣ ይቀድስ። ቁምስናዎቻችንን፣ ካቶሊካዊት እምነታችንን፣ ቤተክርስቲያናችን ይባርክልን።
ክቡር አባ ገብረ ሚካኤል እጅግ አድርገን እናመሰግናለን። ጥሩ ጊዜ ነበረን። ላስተላለፉት መልእክት፣ ለመልካም ምኞቶ፣ በተለይ ደግሞ በሀገራችን ሰላም እንዲሰፍን፣ በዓለማችን ሰላም እንዲሰፍን፣ ወጣቶች የሰላም ተባባሪ እንዲሆኑ ላስተላለፉት መልእክት እጅግ አድርገን እናመሰግናለን።
እንግዲህ ተመልካቾቻችን ከሰላም ካቶሊክ ቴሌቪዥን ከአዲስ አበባ በርካታ ኪሎ ሜትሮች ተርቀን በድሬዳዋ በቅዱስ አውግስጢኖስ ቤተክርስቲያን ስናቀርብላችሁ የነበረው የአዲስ ዓመት ልዩ መሰናዷችን ይህን ይመስል ነበር። እንግዲህ በቆይታችን እንደተደሰታችሁ እውቀትም እንዳገኛችሁ ተስፋ እናደርጋለን። እንግዲህ በዛሬው ቆይታችን አባም ስለ መንፈሳዊ አዲስ ዓመትና መንፈሳዊነትን በማስታከክ ለሰጡን እጅግ ሰፊ ገለጻና በጣም ጥሩ ማብራራት እጅግ እናመሰግናለን። እንግዲህ አብራችንም እዚህ የቤተ ክርስቲያኑ ወጣት መዘምራን ስለ ህብረታችሁ ስለነገራችሁን አንድነት እጅግ በጣም እናመሰግናለን። እንግዲህ ተመልካቾቻችን እኛም ይህን አዲስ ዓመት ምክንያት በማድረግ ከሰላም ካቶሊክ ቴሌቪዥን ማስተላለፍ የምንፈልገው እንግዲህ በዓል ሲመጣ ተሰብስቦ መደሰት ማክበር ብቻ ሳይሆን መብላት መጠጣት ብቻ ሳይሆን እንግዲህ ከዚህ ከቅዱስ አውግስጢኖስ መዘምራን እንደምንረዳው አብሮነታችንን ማጠናከር፣ ከመብላት ከመጠጣት በተጨማሪ ይቅር መባባል፣ እንደ ወንድምና እንደ እህት መሆን ነው። ምክንያቱም ያለፈው ዓመት በጣም ብዙ ስቃይ ያለፍንበት ሊሆን ይችላል። ስለዚህ ይሄን ስቃይ ይሄን መከራ ወደ ቀጣዩ ዓመት ማስተላለፍ የለብንም። ልክ እንደ ክረምቱ አሳልፈን መምጣትና እንግዲህ ከክርስቶስ ጋር ከቤተ ክርስቲያን ጋር አዲስ ዓመት አዲስ ሕይወት የምንጀምርበት ጊዜ እንዲሆን በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን። ፕሮግራሙን እንግዲህ እኔ ኢዮብ ትሬዛና ባልደረቤ ቤተልሔም ኪዳኔ ከድሬዳዋ ቅዱስ አውግስጢኖስ ጊዜያዊ ስቱዲዮ ወደ እናንተ ስናቀርብ ቆይተናል።
ተመልካቾች አብራችሁን ስለሆናችሁ አብራችሁን አዲስ ዓመትን ስላከበራችሁ እጅግ አድርገን እናመሰግናለን። በዚህ አጋጣሚ እንግዲህ የሀረር ሀገረ ስብከት የቅዱስ አጎስጢኖስ የድሬዳዋ የቅዱስ አጎስጢኖስ ቁምስናን እጅግ አድርገን ልናመሰግን እንወዳለን። ላደረጉልን አቀባበል ከኛ ጋራ አዲስ ዓመትን በዚህ መልኩ ስላከበሩ እጅግ አድርገን ነው የምናመሰግነው። መልካም በዓል።
አዲስ ዘመን አዲስ ነገር የእግዚአብሔር ስም እንዲከበር እንጠብቃለን በናፍቆት ያደርገዋል ምን ተስኖት።
ከልለህ በምሕረት አበቃኸን ለአዲሱ ዓመት። ከልለህ በምሕረት አበቃኸን ለአዲሱ ዓመት። አልፈናል ተሻግረናል አዲሱ